ሰላም ቅዱሳን፣ እንደምን ሰነበታችሁ? ደህና ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ። ፕሮግራማችንን ደግሞ በጌታ በኢየሱስ ክርስቶስ ስም እንጀምራለን። አብረን ጌታን አመስግነን በዝማሬ ደግሞ እግዚአብሔር እናመልከዋለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ክብር የሚገባህ አንተ ብቻ ነህ። እግዚአብሔር ሆይ በዚህ ሰዓት ደግሞ ልናመልክህ ስምህን ከፍ ከፍ ልናደርግህ ቀርበናል። ጌታ ሆይ ክብር ሁሉ ላንተ ይሁን። አምልኳችንን ምስጋናችንን እግዚአብሔር ሆይ አንተ ተቀበል። እግዚአብሔር አባት ሆይ ደግሞ ቀሪውን ጊዜያችንን ሰዓታችንን አንተ ተረከብልን። አባት ሆይ ደግሞ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ሰዓት እግዚአብሔር ሆይ ምድራችን ላይ በሆነው ነገር ሁሉ በኢየሱስ ክርስቶስ ስም አንተ ምሕረትን እንድታደርግ፣ ይህንን ቫይረስ ይህንን በሽታ እንድታስቆመው በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስም ቤተሰቦቻቸውን ያጡ በሀዘን ላይ ያሉ መጽናናትንም እግዚአብሔር ሆይ እንድታደርግላቸው፣ ቋንቋ ያለህ የሰውን ልብ መደገፍ የምትችል አምላክ ቅዱስ እግዚአብሔር ሆይ መጽናናት እግዚአብሔር ሆይ ለሕዝብ እንዲሆን በኢየሱስ ስም እጸልያለሁ። በሆስፒታል ላሉ እግዚአብሔር ሆይ በጌታ በኢየሱስ ስም የፈውስ እጆች እንዲዘረጋ እንለምንሃለን። እግዚአብሔር ሆይ አንተ በቃ እንድትል በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ታማኝ ነህና ደግሞ እናመሰግንሃለን። አንተ ለምታደርገው ነገር ሁሉ ዓላማ፣ እቅድ ያለ ጌታ ነህ። ስምህ ይባረክ። እናመሰግንሃለን፣ እናመልክሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ምስጋናን ደግሞ የሚሰዋ ያከብረኛል እንደሚል ቃል እግዚአብሔር ሆይ ዛሬ ደግሞ እንሰዋልሃለን። ታላቅነትህን እናውጃለን፣ አምላክነትህን እናውጃለን። አባት ሆይ ክብር ሁሉ ላንተ ይሁንልህ። ቀሪውን ጊዜ ሰዓት ሁሉ ላንተ አደራ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሃሌሉያ። በታላቅ ብርሃን በክብር ያለ ግርማ አስፈሪ መሳይ የሌለ ፍጥረት በፊት ይንቀጠቀጣል ክብርህን አይቶ ማን ሰው ይቆማል? ቅዱስ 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 እግዚአብሔር፣ ቅዱስ ቅዱስ ቅዱስ።
ዛሬም የኛ አምላክ ተባረክ። ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ፣ ሃሌሉ ሃሌሉያ። በሰፈሬ እንድታልፍ ጌታ ፍቅር ግድ አለ ከቶ እንዳልጠፋ፣ አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኸኝ። ከሰፈሬ እንድታልፍ ጌታ ፍቅር ግድ አለ ከቶ እንዳልጠፋ፣ መጥተህ ታሪኬን ነገርከኝ፣ ወደ ራስህ አስጠጋኸኝ። አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ ጌታ፣ አንተ ብሩክ ምንጭ ነህ። ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ፣ አንተ የሰላም አባት፣ አንተ የሰላም ንጉሥ ነህ፣ አንተ የሰላም አምላክ። ሃሌሉያ። እኔም ባንተ ስለረካሁኝ ብሩክ ምንጭ ነህ አወራለሁኝ፣ በእውነት በመንፈስ እሰግዳለሁኝ፣ አብ የሚሻውን አበዛለሁኝ። እኔም ባንተ ስለረካሁኝ ብሩክ ምንጭ ነህ አወራለሁኝ፣ በእውነት በመንፈስ እሰግዳለሁኝ፣ አብ የሚሻውን አበዛለሁኝ። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ለአንተ ይሁን። አምላክ ስለሆንክ ስለሚገባ ክበር ጌታ፣ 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 ሃሌሉያ፣ ክበር ጌታ፣ አድርገህልኛል። ታምኜ ስቆም ደርሰህልኛል። ያልከኝን ሁሉ አድርገህልኛል። ዝም ብዬ እታመናለሁ፣ ዝም ብዬ እጠብቃለሁ፣ ዝም ብዬ እታመንሃለሁ፣ ዝም ብዬ እጠብቅሃለሁ። መንገድ አለ መንገድ፣ መንገድ አለ መንገድ፣ መንገድ አለ መንገድ፣ አዎ፣ መንገድ አለ መንገድ። ዝም ብዬ እጠብቅሃለሁ፣ ዝም ብዬ እታመንሃለሁ፣ ዝም ብዬ እጠብቅሃለሁ፣ ዝም ብዬ እታመንሃለሁ። መንገድ አለ መንገድ፣ መንገድ አለ መንገድ፣ መንገድ አለ መንገድ፣ መንገድ አለ መንገድ። ዝም ብዬ እጠብቅሃለሁ፣ ዝም ብዬ እታመንሃለሁ፣ ዝም ብዬ እጠብቅሃለሁ፣ ዝም ብዬ እታመንሃለሁ። መንገድ አለ መንገድ፣ መንገድ አለ መንገድ፣ መንገድ አለ መንገድ፣ መንገድ አለ መንገድ። ታምኜሃለሁ ከቶ አላፍርም፣ ታምኜሃለሁ ከቶ አላፍርም። ታምኜ ስኖር ደርሰህልኛል፣ ያልከኝን ሁሉ አድርገህልኛል። ታምኜ ስኖር ደርሰህልኛል፣ ያልከኝን ሁሉ አድርገህልኛል። ሃሌሉያ። ከልብ የማይጠፋ ውለታ አለብኝ ጌታዬ ለኔ ያደረገልኝ። በእድሜ ዘመን ሁሉ እገዛለታለሁ፣ በቤቱም ሁሌ አዜማለሁ። ተመስገን እልሃለሁ፣ ከእግርህ ስር እሰግዳለሁ። ተመስገን እልሃለሁ፣ ከእግርህ ስር እሰግዳለሁ። ምስጋናዬ ይብዛልህ ይክበርልኝ፣ ዛሬም አይነስብህ ንገስልኝ። ሃሌሉያ። አምላኬ ሆይ ለአንተ የምሰጠው ጠዋት ማታ ወደ አንተ ማሳርገው ምስጋናዬ ይብዛልህ ክበርልኝ፣ ዛሬም አይነስብህ ንገስልኝ። ሃሌሉያ። አምላኬ ሆይ ለአንተ የምሰጠው የምሰጠው ጠዋት ማታ ወደ አንተ ማሳርገው ክበርልኝ፣ ክበርልኝ ጌታዬ፣ ክበርልኝ፣ ክበርልኝ፣ ንገስልኝ፣ ንገስልኝ ጌታዬ፣ ንገስልኝ፣ ንገስልኝ። አቤቱ አምላኬ መኖሪያዬ፣ የዘላለም አባት መኖሪያዬ፣ የሚያስደነግጠኝ ምንም የለም። አምላኬ ታማኝ ነው አይተወኝም። አቤቱ አምላኬ መጠጊያዬ፣ የዘላለም አምላክ መኖሪያዬ፣ የሚያስደነግጠኝ ምንም የለም። አምላኬ ታማኝ ነው አይተወኝም። እኔ ያንተን ስራ ስሰራ አንተ አብዝተህ ጌታ ረዳ። እኔ ያንተን ስራ ስሰራ አንተ አብዝተህ ጌታ እግዚአብሔር አምላክ ይባርካችሁ። ቀሪውን ሰዓት ደግሞ ለፓስተር እንዳልክ አሳልፌ እሰጣለሁ።
እግዚአብሔር አምላክ ይባርክሽ ቤቲ፣ በጣም በጣም ጌታ ይባርክሽ። እንድናመልክ ጌታን በዝማሬ ስለረዳሽን። እንዴት አደራችሁ ቅዱሳን? እንዴት ሰነበታችሁ? ጌታ አምላክ በነገር ሁሉ የተባረከ ይሁን። ሳምንቱን ደግሞ እንደዚህ በሰላም ጠብቆን እንደገና እሱን እናመልከው ዘንድ አሁን ይህንን ጊዜ ሰጥቶናል፣ አገናኝቶናል። ጌታን እጅግ አድርገን እንባርካለን። ጥቂት ነገሮችን ነግሬያችሁ ዛሬ ደግሞ እግዚአብሔር ያዘጋጀልንን አጭር ቃል እንማራለን። እግዚአብሔር ይናገረናል አምናለሁ። ምናልባት እንግዲህ በ state guideline ኑ መሰረት ሜሪላንድ ምናልባት ከ May 15 ድረስ ነው እንግዲህ የሰጡን። May 15 ድረስ ለውጥ ከሌለ ከሚቀጥለው ሳምንት ጀምሮ ወይ እዛ ሄደን እየተቀረጽን የምናገለግልበትን ወይ ደግሞ በጋራ አምልኮ የምንጀምርበት ነገር ይኖራል። ያው closely watch እንድታደርጉ፣ እንድታዳምጡ፣ እንድትከታተሉ አደራ እንላችኋለን። እስከዚያው ድረስ ግን በትጋት የ small group ፕሮግራሞቻችሁን እንድትካፈሉ፣ በየሳምንቱ ደግሞ ቀናት በየቀኑ በሚዘጋጁት ፕሮግራሞች እንድትካፈሉ አሳስባችኋለሁ። ባለፈው ሳምንት የብርታቱ ሚስጥር በሚል በየቀኑ ከ 7 PM ጀምሮ ጥሩ ጊዜ ነበረን። እሱን አገባደናል። አሁን በዚህ ሳምንት ደግሞ እንደገና አንድ ሳምንት intensive የሆኑ ጸሎት ለመጸለይ ያስበናል። ስለዚህ የየምሽቱ ጸሎት ከ 7 PM ጀምሮ ይኖረናል ማለት ነው። 7 PM ጀምሮ በተለመደው ቁጥር እየገባችሁ አብረን እንድንጸልይ ማታ፣ ምክንያቱም የጠዋቱ ጊዜ ለብዙ ከቤት ለምትሰሩ ሰዎች እንዳልተመቸ ስለሰማን ወደ ማታ ቀይረነዋል። ትምህርቱን የምንቀጥል ከሆነ ነገ በማስታወቂያ እናስታውቃችኋለን። ምናልባት በዛው ቀጥለን ደግሞ አንድ ሰዓት ወይም ግማሽ ሰዓት ትምህርቱን የምንማርበት ሁኔታ እናመቻቻለን። እኛም committed የእግዚአብሔርን ቃል ለማካፈል፣ ለማስተማር እና ያለውን ሁኔታ ግን እያመቻቸን ነው። እንግዲህ ይሄ ነገር ያው በድንገት የገባንበት ነገር ስለሆነ በየጊዜው ነገሮችን መቀያየር አለብን ማለት ነው። እና እግዚአብሔር ይባርካችሁ። ዛሬ ከሰዓት በኋላ 4 PM ላይ የ youth group ኣችን በ Zoom meeting አላቸው። ሃኒ በላከችው የ Zoom link ገብተው ልጆቻችሁ እንዲማሩ አበረታቷቸው ወላጆች። ሌላው ዛሬ 4 PM ላይ እንደገና በሌላ Zoom meeting ደግሞ የልጆች የ Sunday school አገልጋዮች በሙሉ አስተማሪዎች ስብሰባ ይኖራል። እህታችን ሄለን ያንን የ Zoom address ልካለች። በዚያ ተገናኝተን እንግዲህ ስለ ልጆች አገልግሎት እንነጋገራለን። እንግዲህ reopen የሚደረግ ከሆነ ለዚያ ዝግጅትም እናደርጋለን። እግዚአብሔር እንደሚመራን እናደርጋለን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ሁላችሁንም እንግዲህ በጌታ በኢየሱስ ክርስቶስ ስም እንደገና ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ እግዚአብሔር የሚያስተምረንን ቃል ከመናገሬ በፊት ምናልባት ያው እንግዲህ መደበኛ የቤተ ክርስቲያን ፕሮግራም በለመድነው church setting እየሄድን ስላልሆነ፣ ነገር ግን አንዳንድ ማስታወቂያዎችን ልነግራችሁ እፈልጋለሁ። ለእግዚአብሔር ለአምላካችን ቤት ስራ አስራታችንና መባችንን መስጠታችን መቀጠል አለብን። ምናልባት ከ finance department ኣችን የሰማሁትን አንዳንድ ማሳሰቢያ ልነግራችሁ እፈልጋለሁ። ምናልባት ለ small business እና ለቤተ ክርስቲያን መንግስት ገንዘብ ይሰጣል የሚል አንዳንድ ሀሳብ ካለ እሱ አንደኛ loan ነው። ሁለተኛ በጣም ብዙ ወረፋ አለ። Application ኑ ከተሞላ በኋላ በቂ ገንዘብ ስላልነበረ እንደገና ኮንግረስ አጽድቆ ሰጥቷል። እሱም በጣም በአጭር ጊዜ የሚያልቅ ነው እያሉ ነው። እርግጠኛ አይደለም። ቢመጣም እንኳን ብድር ነው። እና ደግሞ አስራትና መባችንን የምንሰጠው ለእግዚአብሔር ስራ ቤተክርስቲያን ጎደሎ ስለሚኖራት ሳይሆን እኛ ኃላፊነታችን ስለሆነና እግዚአብሔር ደግሞ እኛን የሚባርክበት መንገድ ስለሆነ ነው። ጎተራችን ሙሉ ይሆናል። ይህንን ሁሉ እግዚአብሔር ቃል ይናገራልና እንድንሰጥ አበረታታችኋለሁ። fourcornerseec.org give በሚለው ገብታችሁ ለእግዚአብሔር ለአምላካችን ቤት ስራ anytime፣ የግድ ዛሬ መሆን የለበትም፣ መስጠት ትችላላችሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ እግዚአብሔር በልቤ ለእናንተ እንዳካፍል ያስቀመጠውን ቃል አንድ ከብሉይ ኪዳን አንድ ደግሞ ከአዲስ ኪዳን አንብቤላችሁ ከዚያ በኋላ እንግዲህ ጌታ የሚያስተምረንን እናያለን። ነገር ግን እግዚአብሔር እንዲያስተምረን አብረን እንድንጸልይ እጠይቃችኋለሁ። እንጸልይ። ጌታ ሆይ፣ በእውነት ስለሰጠኸን የአምልኮ ጊዜ እናከብረሃለን። ሳምንቱን በጥበቃ ከኛ ጋር ስለነበርክ፣ በሕዝብ ዙሪያ ለዘላለም በቋሚነት ረዳት ሆነህ ያለህ አምላክ ስለሆንክ ጌታ ሆይ ክብርና ምስጋና ለአንተ ይሁን። እግዚአብሔር ሆይ፣ ለትዕቢተኛው ማዕበል ገደብ የምታደርግ አንተ ነህ። ከዚህ በላይ አትለፍ ብለህ ማቆም የምትችል አንተ ነህ። ማዕበሉን ጸጥ ማድረግ የምትችል አንተ ነህ። አሁንም በሕዝብ ዙሪያ ሰላምህ እንዲበዛ እኔ ጸልያለሁ። በምድር ላይ የጨፈነውን ይሄንን ጨለማ፣ እግዚአብሔር ሆይ፣ የወረደውን ይሄንን ወረርሽኝ አሁንም ድምፅ አውጥተህ ለትዕቢተኛው ማዕበሉ በቃ የሚል ድምፅ ተናግረህ እንድታስቆመው ጸልያለሁ። እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ፣ በእያንዳንዱ ቤት አሁንም ያንተ ሰላም የበዛ ይሁን፣ ያንተ እረፍት የበዛ ይሁን። ምን እያልከን እንደሆነ የምናዳምጥበትን የውስጥ ጆሯችን እንድትከፍትልንም እንጸልያለን። እግዚአብሔር ሆይ፣ በእውነት ዛሬ ደግሞ ያዘጋጀህልንን ቃል መንፈስ ቅዱስ እንዲተረጉምልን፣ እንዲያበራልን፣ እንዲያብራራልን እኔ በኢየሱስ ስም ጸልያለሁ። ቃል ሲነገር የማይወዱ ክፉዎች ናቸውና የአጋንንት የዲያብሎስ ስራ በዚህ ጊዜ የፈረሰ ይሁን። ጳውሎስ በምኩራብ ደጋግሞ ሲሰብክ ትቃወመው የነበረ አንድ ሴት ነበረች። እሷ ሳትሆን ግን በውስጧ የነበረው መንፈስ ነበርና አንድ ቀን ግን ተቆጥቶ ዞር ብሎ ገሰጸው፣ ያ መንፈስም ከእሷ ወጣ ይላል። ጌታ ሆይ፣ ስለዚህ ቃልህ እንዳይነገር እንዳይሰማ በምድር ሁሉ ላይ የሚቃወም ክፉ አሁንም በስምህ ስልጣን የተገሰጸ ይሁን። እግዚአብሔር ሆይ፣ የሕዝብህ እረፍት አንተ ነህ። የሕዝብህ ተስፋ አንተ ነህ። እግዚአብሔር ሆይ፣ ጠብቀን የመጣነው አንተን ነውና እንድትናገረን እጸልያለሁ። የኔን አእምሮና አንደበት አንተ ተረከብ። የሕዝብህን ልብ አዘጋጅ። በሁሉ አቅጣጫ ጌታ ሆይ፣ በእኛ መካከል የምትሰራው መንፈስ ቅዱስ ሆይ አንተ ብቻ ሁን። Distraction የሚያመጣ፣ በቃልህና በእኛ መካከል ተራራን የሚሰራ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አሁንም ስራው የፈረሰ ይሁን። ስለ ሁሉ ተመስገን። በኢየሱስ ክርስቶስ ስም አሜን። ይቅርታ። ከዕብራውያን ምዕራፍ 4 አነብላችሁና ከዚያ በኋላ ደግሞ መዝሙረ ዳዊት ላይ ሄደን እናነባለን። ዛሬ እግዚአብሔር የሰጠኝ ቃል ወደ እረፍቴ ግቡ የሚል ቃል ነው። ወደ እረፍቴ ግቡ የሚል ቃል ነው። እና እግዚአብሔር እንግዲህ ሊያሳርፈን ይፈልጋል። ስራም ብንጀምር በእግዚአብሔር እረፍት ውስጥ እንድንሆን፣ ቤትም ብንቀመጥ በእግዚአብሔር እረፍት ውስጥ እንድንሆን፣ ይሄ ተቀድቶ የማያልቅ የእግዚአብሔር እረፍት የሚባል አለ። ሰንበት ማለት አይደለም፣ ሰባተኛ ቀን ማለት አይደለም። የእግዚአብሔር እረፍት ማለት ከስራ መቅረት ማለት አይደለም። የእግዚአብሔር እረፍት ማለት vacation ወስዶ መራቅ ማለት አይደለም። የእግዚአብሔር እረፍት ማለት በየትኛውም ሁኔታ ውስጥ የሚገለጥ፣ እየሰራንም የምናርፈው፣ እየወጣንም የምናርፈው፣ እየተቀመጥንም የምናርፈው፣ እየሄድንም የምናርፈው፣ በሁኔታዎች የማይለወጥ የእግዚአብሔር እረፍት ነው። እንዴት ነው እሱን የምንለማመደው? ይህንን እረፍታችንን ደግሞ occasionally እየመጣ የሚነጥቀን የሚወስድብን፣ ዛሬ ያገኘነው ተደላደልን ገባን እፎይ ስንል እንደገና መጥቶ የሚያደፈርስብን ምንድን ነው? እሱን እንድናስወግድ ነው። ይሄ በጣም serious ቃል ስለሆነ ዕብራውያን 4ን መጀመሪያ ላንብብላችሁ። በጣም ደስ የሚለኝ ቃል ነው። እንዲህ ይላል፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ፣ አሁን ለእኛ ደግሞ መልእክት አለው። እኛስ ያመንን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና፣ በዚህ ስፍራም ደግሞ ወደ እረፍቴ አይገቡም። እንግዲህ አንዳች በዚያ እንዲገቡ ስለቀሩ፣ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ፣ ዛሬ ድምፄን ብትሰሙ ልባችሁን እልከኛ አታድርጉ ይላልና። ቁጥር 11 ላይ እንግዲህ እንደዚያ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። እንግዲህ እንደምታዩት በደንብ ግልጽ የሆነ ሀሳብ ነው። ዕብራውያን 4 ላይ እነዚያ፣ እነዚያ፣ እነዚያ እያለ የሚናገረው፣ እኛ፣ እኛ እያለ የሚያነጻጽረው ማንን እንደሆነ ተረድተናል። ምዕራፍ 3ንም ሄዳችሁ ብትመለከቱት ስለ እስራኤላውያን የምድረ በዳ ጉዞ፣ ድምፁን እየሰሙ እንዴት እልከኛ እንደነበሩ፣ በሙሴ በኩል እግዚአብሔር ወደ እረፍት ሊያስገባቸው ሲፈልግ ከእግዚአብሔር ጋር እየታገሉ ምድረ በዳው ትግል እንደሆነባቸው፣ መና እያወረደ፣ ውሃ እያፈለቀ፣ ጥላ እየሰጠ፣ በደመናም በእሳትም እየመራ፣ በሌሊትም በቀንም አብሮ እየሆነ፣ ጠላት እንዳያገኛቸው እየተንከባከበ፣ አሳዳጃቸውን በባህር እያሰጠመ፣ እግዚአብሔር ሹሩሩ ብሎ ተሸክሞ ልምራችሁ ሲላቸው ወደዚያ እረፍት ያልገቡበትን ምክንያት በአንድ ቃል ሲናገር ምንድን ነው? ድምፁን ሰምተው ልባቸውን እልከኛ ያደረጉ፣ ብዙዎቹ በኪዳኑ አልጸኑም፣ አልታዘዙትም። ስለዚህ በምድረ በዳ ቀሩ። እኛ ግን ያመንን ሰዎች ይላል፣ እኛ ግን የአዲስ ኪዳን ሰዎች ወደ እረፍቱ ለመግባት እንትጋ። እንግዲህ ወደ እግዚአብሔር እረፍት መግባት ትጋት የሚጠይቅ ነገር ነው። ራሱ መጥቶ የሚወረን ሳይሆን የእኛንም ትጋት ይጠይቃል። በጸጋ መዳን አለ፣ ደህንነታችንን የሚመለከት አይደለም ይሄ። ነገር ግን በየቀኑ የእግዚአብሔርን እረፍት፣ የእግዚአብሔርን ጸጥታ፣ የእግዚአብሔርን ሰላም ለመለማመድ ግን ከኛ በኩል ትጋት እንደሚያስፈልግ ሲናገር ምንድን ነው የሚለው? ወደዚያ እረፍት ለመግባት thrive እናድርግ፣ እንትጋ፣ ማድረግ ያለብንን ነገሮች ሁሉ እናድርግ ብሎ ይሄ የዕብራውያን ጸሐፊ ወይም ሐዋርያው ጳውሎስ ያበረታታናል። በእውነት ጊዜ ኖሮን ብናጠናው ከምዕራፍ 3 ጀምሮ በጣም የተያያዘ ሀሳብ ያለው ነው። ነገር ግን እኔ ዛሬ ይሄንን ካነበብን ዘንዳ እመለስበታለሁ፣ ወደዚህ እመለሳለሁ። ያው ሰባተኛው ቀን እረፍት እንዳልሆነ ይነግረናል። ብዙ ሰዎች እሁድ church ይመጣሉ፣ ቤተክርስቲያን እንሄዳለን፣ እናገለግላለን፣ እንገለገላለን፣ ደስ ብሎን ከቅዱሳን ጋር እንውላለን። ሰኞ ሲመጣ ግን ያንን የእሁዱን ሰላማችንን የሚያደፈርስ ነገር እንዳይሆን ሰባቱ ቀን ሙሉ ሰንበት እንዲሆንልን ነው የእግዚአብሔር ቃል የሚያበረታታን። ሰኞም የናንተ ሰንበት ነው፣ ማክሰኞም የናንተ ሰንበት ነው፣ እሮብም ሰንበታችሁ ነው እና ወደ እግዚአብሔር እረፍት ግን ለመግባት እንትጋ። በጣም ደስ የሚለኝ ቃል ምን እንደሆነ ታውቃላችሁ? ወደ እረፍቴ ይላል። የእግዚአብሔር እረፍት የሚባል አለ። ዝም ብሎ በ vacation የሚገኝ እረፍት አይደለም። ስራ ባለመሄድ የሚገኝ እረፍት አይደለም። ነገር ግን የእግዚአብሔር የኔ የሚለው፣ እግዚአብሔር እኔ የኔ የሚለው እረፍት አለ። የእግዚአብሔር እኔ የሚለውን እረፍት ዘፍጥረት ላይ ታገኙታላችሁ። እግዚአብሔርም በሰባተኛው ቀን ከስራው ሁሉ ምን አረገ ይላል? አረፈ ይላል። እግዚአብሔር ደክሞት ሳይሆን ያረፈው ስራ ጨርሶ ነው ያረፈው። እግዚአብሔር ሁልጊዜ የጀመረውን በመጨረስ፣ በማከናወን፣ accomplish በማድረግ፣ በማሳመር፣ በመደምደም፣ በመፈጸም ጀምሮ የሚሰናከልበት ነገር የለም። ጀምሮ የሚጨናገፍበት ነገር የለም። ሳያስበው ቀርቶ መሀል ላይ ውልድፍድፍ የሚልበት ነገር የለም እና የእግዚአብሔር ስራ ሁልጊዜ ፍጻሜ ያለው ስለሆነ እረፍትም አብሮ የሚያመጣ ነው። ኢየሱስ ክርስቶስ መጨረሻ የተናገረውን ቃል ታስታውሳላችሁ። በመስቀል ላይ ተፈጸመ ነው ያለው። ተፈጸመ ማለት በተለይ እንግሊዝኛው በጣም ደስ ይላል። I am finished ሳይሆን ያለው it is finished ነው ያለው። እኔ አለቅኩኝ፣ በቃ አለቀልኝ የኔ ነገር ሳይሆን የመጣሁበት ዓላማ ተከናወነ ነው ያለው ኢየሱስ። ስለዚህ የእግዚአብሔር እረፍት ሁልጊዜ የሚገለጠው ምንድን ነው? በማከናወን፣ የጀመሩትን በመፈጸም ነው። ዛሬ በጌታ በኢየሱስ ስም በእውነት ለእያንዳንዳችን ይሄ መልእክት ሲመጣ ስለ በጎ ሀሳቡ መፈለግን በእኛ የሚያደርግ እግዚአብሔር መጨረስንም እንደሚያደርግ መጽሐፍ ቅዱስ ይናገራል። ሰዎች እረፍታቸው አንዱ የሚወሰደው የጀመሩትን መጨረስ ሲያቅታቸው፣ ያላሰቡት ነገር መንገድ ላይ ሲገጥማቸው፣ ተስፋ ያደረጉት ነገር ሲቀርባቸው፣ ሲዘገይባቸው፣ ወይም ደግሞ በእነዚህ ሁሉ ምክንያቶች ሰዎች ከእረፍታቸው ይወጣሉ፣ ይቅበዘበዛሉ፣ ያዝናሉ፣ ይረበሻሉ። እና አሁን ግን ተረጋግታችሁ እንድትሰሙኝ የምፈልገው ነገር ምንድን ነው? ወደ እግዚአብሔር እረፍት፣ እግዚአብሔር የእኔ እረፍት ወደሚለው አስደናቂ እረፍት ገብተን እንድንቀር ነው። ቤተሰባችን በእግዚአብሔር እረፍት ውስጥ እንዲኖር፣ እኛ በእግዚአብሔር እረፍት ውስጥ እንድንኖር፣ quarantine ውስጥም ሆነን በእረፍቱ እንድንኖር፣ ስንወጣም በእረፍቱ እንድንኖር። አንድ ነገር assure ላድርጋችሁ። ከዚህ ስንወጣ ሜሪላንድ government reopen አድርጎ ውጡ በቃ ከዚህ በኋላ ቢለንም ያች ይቺ ድሮ የምናውቃት ዓለም let me assure you እንደዛው ሆና ነው የምናገኛት። አትለወጥም። ዓለም ትለወጣለች ብላችሁ ተስፋ እንዳታደርጉ። መለወጥ ያለብን ግን እኛ ነን። እኛ ግን በዚህ ጊዜ ውስጥ በጣም አስደናቂ የሆነ የእግዚአብሔርን እረፍት ተለማምደን እንድንወጣ ነው የእግዚአብሔር ቃል የሚያሳስበን። ስለዚህ ስለ ሰባተኛው ቀን እግዚአብሔር ምንድን ነው የሚላቸው? ምዕራፍ 4 ላይ ዕብራውያን ላይ ኢያሱ ሌላ እረፍት ለእግዚአብሔር ሕዝብ ባይቀርለት ኖሮ እኮ ወደ እረፍቱ ግቡ ብሎ አይልም ነበረ። ግን ለእግዚአብሔር ሕዝብ የቀረ እግዚአብሔር ያየልን እረፍት አለ። አትጓጉም ወገኖቼ? ባይሆን ኖሮ እኮ ወደ እረፍት ግቡ አይልም ነበር ብሎ ወደ ታች እኮ ይናገራል። ነገር ግን ኢያሱ አሳርፏቸው ቢሆን ኖሮ እኮ ይላል ኢያሱ ቁጥር 8 ላይ፣ ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ብሎ ይናገራል። አትጓጉም? ወደዚህ ቀርቶላቸዋል ወደ ተባልነው ኢያሱ ወደ አላስገባው እረፍት ለመግባት፣ of course ኢያሱ ከነዓን አስገብቷቸዋል። ታስታውሳላችሁ። ዕጣ አውጥቶ መሬት አካፍሏቸዋል። 120 ዓመት ኖሮ በመካከላቸው ሸምግሎ ነው የሞተው። He made sure። እንዲያውም ኋላ ሁለት ነገድ ተኩል ከባህር ወዲያ ቀርተው ነበር። እነሱ ሁሉ መጥተዋል። ያንን አደለም እግዚአብሔር ረፍት የሚለው። ከነአን መግባትን፣ ምድራዊቱ ከነአን መግባትን አደለም እግዚአብሔር ረፍት የሚለው። እግዚአብሔር እየተናገረ ያለው ለእግዚአብሔር ሕዝብ፣ ለእህቴ ሜሪላንድ ላለሽው፣ ቨርጂኒያ ላለኸው ወንድሜ፣ ለእኔ እዚህ ሜሪላንድ ላለሁ፣ ዲሲ ላለኸው፣ ኢትዮጵያ፣ አውሮፓ፣ አውስትራሊያ ላለነው፣ መሬት ላይ ተበትነን ላለነው፣ መሬት የትኛውም county የትኛውም ቀበሌ ውስጥ ተበትነን፣ ነገር ግን በእግዚአብሔር ውስጥ አድራሻችንን አድርገን ዘላለማዊውን እረፍት በምድር ላይ መለማመድ እንችላለን። ለእግዚአብሔር ሕዝብ የቀረለት ገና ሌላ እረፍት አለ። ከሞት በኋላ ሄደን የምናገኘውን አይደለም። ሰዎች ሲሞቱ መቃብራቸው ላይ ፌስቡክ post ላይ ሰው ሞተ ሲባል RIP ተብሎ ይጻፋል። Rest in peace. Really? በጌታ ያመኑ ሙታን ብቻ ናቸው ለዘላለም እረፍት ከእግዚአብሔር ጋር የሚኖሩት። እኛ ግን በምድር ላይ እግዚአብሔር RIP እንዲባልብን ይፈልጋል። ከእግዚአብሔር ጋር በሰላም በእረፍት እንድንኖር፣ አመፀኛው ዓለም ሳያውከን፣ ዙሪያችን የሚቀሰቀሱ ማዕበሎች ሳይረብሹን በዚህ ጌታ ውስጥ ገብተን ማረፍ እንድንለማመድ ለእግዚአብሔር ሕዝብ የቀረ እረፍት አለ ይለናል።
ዛሬ በጌታ በኢየሱስ ክርስቶስ ስም ይህንን እረፍት የምንለማመድበትን ነገር ጌታ አምላክ ይናገረናል። ሁልጊዜ ፎርሙላ አይደለም ልሰጣችሁ የምፈልገው፣ ነገር ግን የእግዚአብሔር ቃል የሚለንን ከዚያ ውስጥ አውጥተን እንድንመለከት ነው የምፈልገው። ከብሉይ ኪዳን አነብላችሁ ያልኳችሁን ላንብብላችሁና በጣም አጭር መልእክት ነው ዛሬ የማካፍላችሁ። በጣም የምትወዱትና የታወቀ በብዙዎቻችን በሕፃንነታችን በቃላችን የያዝነው መዝሙር 23 እንዲህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። በትርህ ምርኩዝህ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነት ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ይሄ በጣም አስደናቂ እረፍት፣ በቃ የእረፍት ምሳሌ ሲባል መዝሙር 23 ነው። አንድ በጣም ሁሉን ነገር ማድረግ የሚችል፣ የሚከላከል፣ ከጠላት የሚያድን፣ በሞት እንኳ የሚባል ቦታ ስታልፉ ጥላ ሆኖ የሚያሳልፍ፣ ሲጠማችሁ የእረፍት ውሃ የሚያጠጣ፣ ሲርባችሁ የለመለመ መስክ ላይ የሚያሳድር፣ ለህይወት ሁሉ assurance የሚሰጥ፣ በህይወት ዘመን ሁሉ በረከትም ምሕረትም አይለይህም የሚል፣ ከልጅነት እስከ እውቀት የማይለይ አንድ ሰው እረኛ ታያላችሁ። ከዛ ደግሞ በጎች ታያላችሁ። ይሄንን እረፍት ምሳሌ አድርጎ ይሰጣል። የሚገርመው ግን እዚች አጭር 6 ቁጥር ውስጥ ሞት አለ። እዚች 6 ቁጥር ውስጥ ጠላት አለ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ይላል። በዚች አጭር ቁጥር ውስጥ ደግሞ የሞት ጥላ የሚባል አለ። በጣም ከባባድ ከባባድ ነገሮች ተጽፈዋል። በእነዚህ ውስጥ ነው እንግዲህ እረኛው በጎቹን የሚያሳርፋቸው። እንምጣ ወደ አዲስ ኪዳን። ይሄ እረኛ ዛሬም የበጎች እረኛ ነው። ዮሐንስ 10 ላይ ምን አለ? እውነተኛ የበጎች እረኛ እኔ ነኝ። ይሄም እረኛ ቁጥር 4 ላይ "He goes ahead of the sheeps" ይላል። ካወጣቸው በኋላ በፊታቸው ይሄዳል ብሎ ያንን ጥሩ ምሳሌ ይነግረናል። ድምፁን ያውቁታል፣ እሱም ያውቃቸዋል እያንዳንዳቸውን ለይቶ። ጠላት ሊያጠፋ ሊያርድ ነው የሚመጣው፣ እኔ ግን ሕይወት እንዲሆንላችሁ ነው የመጣሁት ብሎ ያችኑ አስገራሚ የሆነ እረፍት ደግሞ ሞት አለ። እዛም ዮሐንስ 10ም ላይ ጠላት ሊያጠፋ ሊያርድ ነው የመጣው ይላል። ግን ከዚያ ውስጥ ደግሞ እውነተኛው እረኛ እንዴት እንደሚያሳርፍ ይነግረናል። እነዚህን አያይዤ ዕብራውያን 4 ላይ አንድ አራት ነጥቦችን ቶሎ ቶሎ ነግሬያችሁ ወደ እግዚአብሔር እረፍት እንድንገባ ጸልየን እንጨርሳለን። እኛ ስናርፍ አካባቢያችን ያለ ሰው ሁሉ ማረፍ ይችላል። ወገኖቼ፣ ጌታ ኢየሱስ ክርስቶስ በሕይወታችን ያለ ሰዎች፣ ያንን እረፍት የተለማመድን ሰዎች፣ የተቸገሩ ውስጣቸው የተረበሸ ሰዎች መጥተው እኛ አጠገብ እንኳ ሲደርሱ ያ ኢየሱስ የሰጠንን ሰላምና እረፍት ስንነግራቸው፣ አንዳንድ ጊዜ ሳንናገራቸው እንኳን አብረናቸው ስንሆን የሚጋባ እረፍት ነው ወገኖች። Counselor ኦች የማይሰጡትን እረፍት ጌታ ኢየሱስ ክርስቶስ ይሰጣል። የመጀመሪያ ስብከቱ የኢየሱስ ድምፁን ጮክ አድርጎ ሰበከ የሚለው ስብከት ምን መሰላችሁ? እናንተ ሸክም የከበዳችሁ ሰዎች ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ ሸክሜ ቀላል ቀንበሬም ልዝብ ነው፣ በልቤ የዋህ ደግሞም ትሁት ሰው ነኝ፣ ከእኔ ተማሩ አለና ጮኸ። ዓለም በሙሉ ኢየሱስ ሲያየው በኢየሱስ መነጽር የመጣበት ዓለም በሙሉ በሸክም ትልቅ ከአቅሙ በላይ የሆነ ነገር ተሸክሞ የሚንገዳገድ ነው። የኃጢአት ሸክም፣ ኃጢአት ያመጣው መዘዝ፣ በዚያ የመጣ ሸክም፣ ብዙ ሸክም። የምንኖርባት ዓለም ከዓለም እንድታወጣቸው ሳይሆን እዚያው እንድትጠብቃቸው ነው የምጸልየው ስላለ ኢየሱስ እያመጣ ሸክም የሚጭንብን፣ አንዱን ስናልፈው ሌላ የሚያመጣ፣ አንዱን ስንጨርስ ሌላ የሚያመጣ ነው እና በዚህ ውስጥ እንዴት አድርገን የጌታን ሰላም ይዘን በእረፍት መኖር እንደምንችል ወገኖቼ ትልቅ እድል ማለት ይሄ ነው። ከሞት በኋላ RIP ማ ምንድን ነው? የማያምኑም ሰዎች ያው አፈር ሆኖ በስብሶ ይሞታል ነው የሚሉት። የምናምን ለእኛ ደግሞ በጌታ በኢየሱስ ክርስቶስ ዘንድ ዘላለማዊ እረፍት እንዳለን እናውቃለን። ነገር ግን በዚች በተበጠበጠች ዓለም ውስጥ ግን የጌታችን የኢየሱስ ክርስቶስን ሰላም እንለማመዳለን። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? ወደ እረፍቴ ለመግባት፣ ወደ እረፍቱ ለመግባት እንትጋ እንዳለ ጳውሎስ ዛሬ ትጋት ጨምረን ነው የምንጨርሰው። ይህንን ፕሮግራም ስንጨርስ የምናደርገውን specific ነገሮች እንነጋገራለን። የእግዚአብሔር ቃል ይነግረናል። እረፍታችን እንዲበዛ፣ መታወክ እንዲቀር፣ ሰኞ up ማክሰኞ down እንዳይሆን፣ ሮብ ላይ ሐሙስ ታች እንዳይሆን፣ ህይወት ሊለዋወጥ ይችላል። ውስጣችን ያለ ጌታ ግን ሁልጊዜ ቋሚና ተመሳሳይ ነው። ኢየሱስ ክርስቶስ ጌታ ነው። መቼም እናንተ እርግጠኛ ናችሁ እረፍት በገንዘብ ብዛት እንደማይመጣ፣ እረፍት ባለን ንብረት ብዛት እንደማይመጣ፣ በሰቀልናቸው ዲግሪዎች ብዛት እንደማይመጣ፣ ግድግዳ ላይ ባሉት ከተመረቅን በኋላ ትዝ ብሎን አያውቅም። ካገኘነው በኋላ ብሩም ብዙ አያስደንቅም።
የገባንባቸው መልካም ትዳር የምንላቸውም እንኳን ወገኖቼ መልካም ቢሆኑም እንኳን ለእረፍት ግን ባል ከሚስቱ ጋር ተኝቶ፣ ሚስት በሰላም ተኝታ እሱ ሲረበሽ ሊያድር ይችላል። እሱ በሰላም ተኝቶ እሷ ስትረበሽ ልታድር ትችላለች። እረፍት ከጌታ ዘንድ የምናገኘው ከሱ ብቻ የሚመጣ ነገር ነው። ብዙ ሰዎች እረፍትን ለማግኘት ነው የሚጥሩት፣ የሚሮጡት፣ የሚደክሙት። እና ወደ እግዚአብሔር እረፍት እንግባ። የእግዚአብሔር እረፍት እሱ ከስራ በማረፍ ስራውን በመጨረስ ያረፈ ሲሆን እኛ ግን በስራ ውስጥ ማረፍን ነው እንድንገባ ጌታ የጠራን። እንዴ እሱ እኮ ሰባተኛው ቀን ስራውን ጨረሰና አረፈ ነው የሚለው። እኛ ደግሞ የእሱን እረፍት በስራ ውስጥ እንድናርፍ ነው ጌታ የሚጠራን። የእግዚአብሔር ስም የተባረከ ይሁን። ወደ ዕብራውያን 4 እንሄድና መልካም እረኛ ካለን እኛ በጎች ከሆንን ለምንድን ነው ታዲያ እረፍት የምናጣው? አራት ነገሮችን ልነግራችሁ ነው። ማስታወሻ የምትይዙ ሰዎች ካላችሁ ይህንን እንድትይዙ እፈልጋለሁ። በጎች እኛ እንግዲህ እናንተ የማሰማሪያው በጎች ናችሁ ይላል አዲስ ኪዳን፣ ማን ነው ዮሐንስ ወንጌልም ላይ እናንተ በጎች ናችሁ ይለናል። እንዳውም ምንድን ነው የሚለው? ገና በዚህ በረት ያልሆኑ ሌሎች በጎች አሉኝ እነሱንም አመጣለሁ ብሏል። ከኛ በኋላም ገና የሚጨመሩ ብዙ በጎች አሉ። እረኛችን ኢየሱስ ነው። እና በዚህ በረት ውስጥ ሆነን ለምንድን ነው ማናርፈው? እና አንድ ፊሊፕ ኬለር የተባለ በጣም በአሜሪካን ሀገር ውስጥ የታወቀ የበግ ትልልቅ ranch ያለው፣ ከዚህ የተነሳ በበጎች ላይ ብዙ ጥናት ያደረገ ሰው ነው እና ስለ በጎች በጣም ብዙ ነገር ይናገራል። አንዱ ባህሪያቸው በጎች የዋሆች ናቸው ይላል። የዋሆች ናቸው እና sense of direction የሚባል የላቸውም። አሁን ንብ ከዚህ ካሊፎርኒያ ሄዳ አበባ ቀስማ ተመልሳ ቀፎዋ ውስጥ የመግባት ኃይል አላት። አንቴናዋ፣ GPS ዋ። እንደውም GPS የተሰራው አብዛኛው ያው ከተፈጥሮ ነው የተወሰደው። አውሮፕላን ከአሞራ እንደዚህ እንደዚህ ሰርጓጅ እንትኖች ከአሳ። እግዚአብሔር መቼም አስደናቂ አምላክ ነው። የንብን ተፈጥሮ ብታስቡና ብታዩ በጣም ነው የምትገረሙት። ንግስታቸውን ተከትለው ስንትና ስንት ሺህ ማይል ሄደው ይመጣሉ። Sense of direction። በግ ግን ከበረቷ እንኳ ወጥታ፣ ከቤት እንኳ ወጥታ፣ ከባለቤቷ ቤት ወጥታ መመለስ እንኳ ማትችል እንስሳ ነች። ባለፈው ስሰማ አውሮፓ ውስጥ አንድ ውሻ ከፈረንሳይ ሀገር ቤልጅየም የባለቤቱን ሽታ አሽትቶ ቤቱ ድረስ እንደሄደ አረጋግጫለሁ። ብዙዎቹ እንስሳት sense of direction አላቸው። በጎች ግን sense of direction የሚባል የላቸውም። ከቤት ወጥተው wander አድርገው ሊቀሩ ይችላሉ። በቃ አንድ block ዞሮ መምጣት እንኳን አይችሉም። ለምንድን ነው እያልኩ ሳስብ ነበር። ይህንን ፊሊፕ ኬለር ይናገራል። እና ለምን እንደሆነ ታውቃላችሁ? ሁልጊዜ depend እንዲያደርጉ የሚፈለገው በእረኛቸው ነው እንጂ በራሳቸው አንቴና አይደለም። በጣም ይገርማል። እረኛቸውን እንዲከተሉ ስለሚፈልግ እረኛው ተፈጥሯቸው እንኳን እንደዛ ነው። በቃ ከኋላ ከኋላው እንዲከተሉት ያስፈልጋል። እና በጎች በጣም አስገራሚ ናቸው። እኔ ግን ከዚህ ከዕብራውያን 4 ጋር እያመሳሰልኩ የተረዳኋቸውን አራት ነገሮች ልንገራችሁ። በጎች እረፍት የማያርፉት፣ እረኛው ሊያሳርፋቸው እየፈለገ የማያርፉት ምን ሲሆኑ መሰላችሁ? የመጀመሪያው ነገር በጎች ከራባቸው፣ ሆዳቸው ባዶ ከሆነ በፍጹም አይተኙም። በምንም አይነት አይተኙም። ረሃብ ካለባቸው። መንፈሳዊ ሕይወታችን እንዳይረጋ፣ እኔና እናንተ በጌታ የምናምን ሰዎች ነን። ጌታ ኢየሱስ ክርስቶስ ራሱ ምን አለ? ቁርስ ብትበላ፣ ምሳ ብትበላ፣ እራት ብትጨምር፣ ሰው ግን በእንጀራ ብቻ አይኖርም አለ። በምንድን ነው የሚኖረው? እውነተኛ ኑሮ ካልን ማለት ነው። በልተን መተኛት እንችላለን። በልተን exercise ማድረግ እንችላለን። ነገር ግን በልተን ማረፍ ከፈለግን፣ በጌታ በህይወት መኖር ከፈለግን ግን ከእግዚአብሔር አፍ በሚወጣ ነገር ነው። ቃል ብቻ አይደለም የሚለው፣ ሩሃም ጭምር ነው የሚለው። በመንፈሱና በቃሉ ነው መኖር የምንችለው። መንፈሳዊ ህይወታችን starved እንዳይሆን፣ እንዳይራብ ምን ማድረግ አለብን? እዚህ ላይ ወገኖች please ስሙኝ በደንብ። እግዚአብሔር መጽሐፍ አይደለም የሰጠን። ብዙ ጊዜ ቃሉን አጥኑ፣ ቃሉን አጥኑ ሲባል ውይ ደግሞ አሁን ቃሉን አጥኑ። እኛ የጥቅስ ማሽን፣ ብዙ ጥቅስ በቃላችን የምናውቅ ሰዎች እንድንሆን አይደለም እግዚአብሔር የሚፈልገው። ምን ማለታችን እንደሆነ ግን ልንገራችሁ። መንፈሳዊ ይሄ ህይወትና መንፈስ ነው አለ ጌታ ኢየሱስ ክርስቶስ ሲናገር። እግዚአብሔር ከላይ በአንድ ሰውዬ በኩል ይሄን መጽሐፍ እንደዚህ ጠርዞ አይደለም የላከልን። ሰው ሆነው በኖሩ፣ በሰው አውድ ውስጥ በኖሩ፣ በደከሙ፣ ባዘኑ ሰዎች ህይወታቸውን፣ ኑሯቸውን እያስጻፈ እያስመዘገበ በዛ ውስጥ ሀሳቡን አሳልፎ ነው የሰጠን። መጽሐፍ ቅዱስ ሰማያዊም ነው ምድራዊም ነው፣ መለኮታዊም ነው ሰዋዊም ነው፣ ሰማያዊም ነው ምድራዊ ነው የምንለው ለዚህ ነው። ስለዚህ ይሄንን ቃል በሚገባ ብንመረምረው ስለ እኛ የሚናገር፣ ህይወታችንን የሚመራ፣ ጨለማ አደናቅፎ እንዳይጥለን ብርሃን የሚሆን፣ ለየትኛውም ነገር መልስ ያለው ነገር ነው። አንዳንድ ሰዎች ድሮ ድሮ ትዝ ይላቸዋል፣ እህቶች ሱሪ መታጠቅ ይችላሉ ወይንስ አይችሉም? መጽሐፍ ቅዱስ እኮ ምንም አይልም። መጽሐፍ ቅዱስ ስለ እህቶች ሱሪ የሚናገረው ነገር ባይኖርም ግን የሚናገረው ግን መርህ አለ። ይሄን ለምሳሌ እንዲሁ ነው ያነሳሁት ወገኖች። እና ይሄን የእግዚአብሔርን ቃል ምን እናድርገው?
ነፍሳችን እንዳትራብ፣ በሰላም ሰው ከእግዚአብሔር ቃል ርቆ የእግዚአብሔርን እውነት በውስጡ meditate ሳያደርግ፣ ለመታዘዝ ለሱ ሳይዘጋጅ እረፍት ወደ ህይወቴ ይመጣል ብሎ በምንም አይነት ልናስብ አንችልም። አስደናቂ የሆኑ movie ዎች፣ በጣም ስሜትን የሚኮረኩሩ ልቦለድ መጽሐፎች፣ documentary movie ዎች አይተን የሰው ስሜት ሊነሳሳ ይችላል። ነገር ግን እነዛ ከጠፉ በኋላ ወዲያው die down ያደርጋል። ማን ነው ፍቅር እስከ መቃብር ላይ ተቸክሎ የሚኖረው? ማን ነው የታወቀ አንድ classic የሆነ fiction ላይ የሚኖረው? እነሱ ስሜትን ብቻ ነው መንካት የሚችሉት። ይሄ የእግዚአብሔር ቃል ግን ውስጥን መንካት ይችላል፣ ለውጦ ማስቀረት ይችላል። ምን እናድርገው? መጀመሪያ በደንብ ስሙኛ። የመጀመሪያ ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት በእናንተ ውስጥ ይኑር ይላል። መጀመሪያ ይሄ በውስጣችን መኖር አለበት። ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ በመራው ጊዜ ሰይጣን እየመጣ ሲፈትነው ቆይ የስብከት ደብተሬን check ላድርግ አይደለም ያለው፣ እያወጣ ነበር የሚነግረው። ተጽፏል፣ ተጽፏል፣ ተጽፏል። የእግዚአብሔር ቃል በሙላት ይኖርብን። ውስጥ ያለ ነገር ነው ወገኖቼ መውጣት የሚችለው። ውስጣችን ያለ ነገር ነው በጨለማው ጊዜ ብርሃን የሚሆንን፣ ጥያቄ ሲበዛብን የሚመልስልን። መንፈስ ቅዱስ ደግሞ አንዱ ስራው ምን እንደሆነ ታውቃላችሁ? ምን አለ? እኔ እልክላችኋለሁ ከሄድኩ በኋላ መንፈስ ቅዱስ ምን ያለ? እኔ የነገርኳችሁን እሱ ያስታውሳችኋል አለ። ያነበብነውን ቃል መንፈስ ቅዱስ በሚያስፈልገው ጊዜ ያስታውሰናል። ስንፈተን ያስታውሰናል። Down ስንሆን ያስታውሰናል። ተስፋ አስቆራጭ ነገር ሰይጣን መንገዳችን ላይ አምጥቶ ሲያደርግብን ያስታውሰናል። ያን ጊዜ እረፍት ይሰጠናል። ወገኖች፣ በጎች ከተራቡ የፈለገው ነገር ቢሆን አይተኙላችሁም፣ አያርፉም። የእግዚአብሔር ቃል ረሃብ የሚመጣበት ዘመን ይመጣል አለ ሕዝቅኤል። አሁን information ሞልቷል። እኔ ስለሱ አይደለም የምነግራችሁ። አሁን ከዚህ ከ Four Corners Channel ወጥታችሁ ብትሄዱ ከኔ የበለጠ በጣም በኃይለኛ ድምፅ እየጮሁ የሚያስተምሯችሁ ብዙ ሰዎች ልታገኙ ትችላላችሁ። የተሻለ ትምህርት፣ የ information እጥረት አይደለም። እኔ ግን የምናገረው ነገር ይሄ ነው። ስሙኝ። እግዚአብሔርን መጀመሪያው page ላይ ስንተዋወቀው መጽሐፍ ቅዱስ ላይ ሲናገር ነው ያገኘነው። አለ፣ ሆነ፣ አለ፣ ሆነ፣ አለ፣ ሆነ። ዕብራውያን 1 ላይ ስትመጡ ደግሞ እግዚአብሔር አለ ጸሐፊው ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ሲናገር ቆይቶ፣ በቃ የእግዚአብሔርን ታሪክ ብታዩት ሲናገር የኖረ አምላክ ነው። አሁን ደግሞ አለ ዓለማትን በፈጠረበት ደግሞ ወራሹ ባደረገው በልጁ ለእኛ ተናገረን። ይኸውም የክብሩ መንጸባረቅና የባህሪው ምሳሌ የሆነ ሁሉን በስልጣኑ ቃል ደግፎ የያዘ ኃጢአታችንን ካስተሰረየ በኋላ በግርማው ቀኝ የተቀመጠ ልጁ ነው። ከመላእክት እንዲህ ወገኖቼ እግዚአብሔር ተናጋሪ አምላክ ነው። ድሮም ሲናገር ነበር። ገነት ላይ ሲናገር ነው የምንተዋወቀው። መጨረሻ ላይ እንደውም መናገሩ ቃላት የማይገልጠው ስለሆነ ምን አደረገ? ቃል ነበረ በመጀመሪያ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዚያስ ምን አለ? ቁጥር 14 ላይ ወረደና ዮሐንስ 1:4 ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። እግዚአብሔር ምንድን ነው የሚናገረው ብትሉኝ ኢየሱስን ነው የሚናገረው። ኢየሱስን ነው የሚናገረው። እሱ የነበረውን ኢየሱስ ደግሞ ምን አለ? እኔ ትሁት፣ እኔ የዋህ ነኝ፣ ኑ ከእኔ ተማሩ አለ። እኔ ፍቅር ነኝ አለ። እኔ ሸክማችሁን ላስወግድላችሁ አለ። ኖሮ አሳየን። መቼም እግዚአብሔርን ባይኑ ያየው የለም ይለናል ዮሐንስ ቁጥር 18 ላይ እዛው ምዕራፍ 1 ላይ። ነገር ግን በአባቱ እቅፍ የነበረው ልጁ ምን አደረገው? መጥቶ ተረከው። ቁጭ ብሎ ተረት ተረት አንድ እግዚአብሔር የሚባል ነበረ እያለ አይደለም የተረከው። በኑሮ ከበረት ከመወለድ ጀምሮ በቀራንዮ እስከ መሰቀል ድረስ፣ ኋላም የጎልጎታ መቃብር ፈነቃቅሎ ተነስቶ በክብር እስከ ማረግ ድረስ አባቱን ብቻ ነው የተረከው። አልናገርም ብሎ ጸጥ ያለው በጲላጦስና በሄሮድስ ፊት እንኳን መናገር የጀመረው የአባቱ ስልጣን ሲነካ ብቻ ነው። ወገኖቼ፣ ኢየሱስን አየን ማለት እግዚአብሔር ገባን ማለት ነው። ኢየሱስን አጠናን፣ አወቅነው፣ ባህሪውን ተረዳን፣ ተከተልነው ማለት የእግዚአብሔር ቋንቋና ንግግር ገባን ማለት ነው። ነፍሳችን የምታርፈው፣ የማትወጣበት አስደናቂ እረፍት ውስጥ የምትገባው፣ ሰይጣን መጥቶ ሊረብሸው የማይችለው እረፍት ውስጥ የምትገባው፣ መጥቶ ሊያደናግረው የማይችለው እረፍት ውስጥ የምትገባው ኢየሱስን እየሰማን እየመሰልን እሱን መስለን ስንኖር ብቻ ነው። የፈለገው መከራ ቢመጣ በእሱ ያልደረሰ በእኛ አይደርስብንም። በየትኛውም challenge ውስጥ ብናልፍ ያንን የማያሳልፍ ጸጋ የለውም። ኢየሱስን ባወቅነው ቁጥር ተደላድለን እንኖራለን። የእግዚአብሔር ቃል በሙላት ይኖርባችሁ። እንዴት እናድርግ? እናጥና። አንድ church ይኑረን። ከአንድ ቦታ እንቅዳ። ወገኖቼ፣ ጳውሎስ ምን ይላል መሰላችሁ? ከማን እንደተማርከው አውቃለሁ ይለዋል ጢሞቴዎስን። አንድ አድራሻ፣ አንድ አምነን የምንማርበት ትምህርት ቤት ይኑረን የእግዚአብሔርን ቃል። ሌላው ግን በግላችን ዲስፕሊን ሆነን የጌታን ቃል እናጥና። ከሁሉ የሚበልጠው ድንቅ አስተማሪ መንፈስ ቅዱስ ነው። እሱ ያስተምረናል። ወገኖቼ፣ የእግዚአብሔርን ቃል ወዳችሁ ስለሆነ አሁን እንኳን ቁጭ ብላችሁ የምትሰሙኝ እግዚአብሔር አምላክ ይባርካችሁ። ከሰማችሁት ቃል የበለጠ እሱ ደግሞ ያብራላችሁ። አምላካችሁ ግን፣ አምላካችን ጌታችን ኢየሱስ ክርስቶስ ግን የሚናገር አምላክ ነው። ስለዚህ በመጨረሻው ዘመን ያለው የቃሉ ረሃብ አያገኘን። ሶስት ነገሮችን ልንገራችሁ ብያለሁ። ቆላስይስ 3:16 ቃሉ በሙላት ይኑርባችሁ። ከዚያ በኋላ ደግሞ የእግዚአብሔርን ቃል ቅድም እንደሰማነው በእምነት የምታዋህዱና የምታሰላስሉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። በዚህ በጆሮ መስማት ብቻ ሳይሆን ከሰማችሁ በኋላ በእምነት አዋህዱት። ምግብ ሰውነታችን ውስጥ ገብቶ ሰውነት የሚሆነን digest ሲሆን አይደለ? ሰዎች ምግብ አረጋ ሲላቸው anorexia የሚባል ነገር አለ። ከሰውነት ተራ ይወጡ የለ፣ ለበሽታ ይጋለጡ የለ። Anorexia መዋሃድ ሲያቅተው በብዙ ምክንያት ነው እሱ። የእግዚአብሔርን ቃል anorexia ውስጥ እንዳያስገባችሁ፣ ሰምታችሁ ዝም ብሎ ሳይዋሃድ የሚቀር አይሁን። ትልቁ ነገር የእግዚአብሔር ቃል እንዳይዋሃድ የሚያደርገው ልንገራችሁ። አሁን ስሙኝ። ኢየሱስ ትዝ ይላችኋል፣ ስለ አራት መሬቶች ተናገረ። ዘሪ ሊዘራ ወጣለና አንደኛው ምን ይላል? ወፎች መጥተው ለቀሙት ይላል። ምን ማለት መሰላችሁ? አሁን አንድ ዘር መሬት ላይ ከወደቀ እንዲያፈራ ምን መሆን አለበት? ቢያንስ ቢያንስ የመጀመሪያው step ምንድን ነው? እዛ አፈር ላይ መቆየት አለበት። ያ ዘር ከቆየ ይበሰብሳል። ዮሐንስ 12:24 ላይ ይሞታል፣ ፍርክስክስ ይላል። በ molecular በሆነ level ሄዳችሁ ብታዩት በእንትን በቃ ይሞተ ሞቶ ሞቶ ሞቶ፣ ግን በዛ በአፈሩም ውስጥ ህይወት አለ፣ በዘሩም ውስጥ፣ በዘሩ ውስጥ ደግሞ ዘር እንዲባዛ የሆነ ህይወት፣ ሁለቱ ሲገናኙ ውሃ ሲጠጣ nutrient ሲያገኝ ይወጣል፣ ያብባል፣ ይጸድቃል፣ ከዛ ያፈራል። ሰይጣን ግን ምን ያደርጋል? ያን process ከመሄዱ በፊት መጥቶ ይለቅመዋል። ወፎች ይለቅሙታል። ከሰማን በኋላ የእግዚአብሔርን ቃል የሚለቅምብን ምንድን ነው? ጊዜ እንኳ ሰተን meditate እንዳናደርግ ልክ ይሄ ፕሮግራም ሲያልቅ የሚሆነው ነገር what happens? እኔ በጣም ጭንቅንቅ ብለን እንድንኖር አይደለም። ነገር ግን ቢያንስ የእግዚአብሔርን ቃል ግን አናስወስድ። በእግዚአብሔር ቃል ላይ የሚነገርን ማንኛውንም ስንፍና አንቀበል። መዘጋት ያለበትን በር እንዝጋ። የእግዚአብሔርን ቃል ብቻችን meditate ለማድረግ ጊዜ እናጥፋ። ከወንድሞች ጋርስ ደግሞ ሁልጊዜ ቃሉን ብቻ ባይሆን እንኳን ማንነጋገረው ስለ life የምንነጋገር ቢሆንም ጊዜ ወስደን 2-3 ደቂቃ የእግዚአብሔርን ቃል ተጫወተው እኮ ይላል። በመቃን በጉበን ላይ ጻፈው፣ ሁልጊዜ ከአእምሮ እንዳይለይ ነው የሚለው። ዛሬ እኮ ዓለም ወደ እግዚአብሔር ቃል እየተመለሰ ነው። የጋብቻ አማካሪ በሉት፣ psychiatrist በሉት፣ psychologist በሉት የሚቀዱት እኮ ከዚህ እኮ ነው። ጳውሎስ ኞኞ የተባለው ታዋቂ የኢትዮጵያ ታላቅ ሰው፣ የስነ ጽሁፍ ሰው፣ የመጀመሪያ ስራው ለፍቅረኞች ደብዳቤ እየጻፈ ገንዘብ ማግኘት ነበረ። እና የፍቅረኛችሁን ስም ትሰጡትና ድሮ በሬዲዮ ጽፉለታላችሁ እና እሱ ይጽፍላችኋል on behalf of you ቆንጆ የሆነ ደብዳቤ 100 ብር፣ 50 ብር፣ 200 ብር ያገኝ ነበረ ይላሉ። እና አብዛኛውን የምወስደው የነበረው ከዚህ ነው ይላል። በተለይ ከመኃልየ መኃልይ ከዚህ የበለጠ ምን መጽሐፍ አለ ይላል ስለ ፍቅር የሚናገር። ወገኖች፣ ዓለም እየተመለሰ ነው ወደዚህ። በሙላት ይኑርባችሁ፣ አስቡት፣ አሰላስሉት። የመጨረሻው ሶስተኛው ግን ምንድን ነው የሚለው? ኢያሱ ምዕራፍ 1 በጣም የምወደው ክፍል፣ በምትሄዱበት ሁሉ እንዲሳካላችሁ ትፈልጋላችሁ ይላል ኢያሱ። የዚህን የሕግ መጽሐፍ ትጠብቀውና ታደርገው ዘንድ በቀንና በሌሊት አስበው፣ ያን ጊዜ የምትሄድበት ሁሉ ይሳካልሃል። ይህንን የሚለው ማን መሰላችሁ? ለኢያሱ ምዕራፍ 1 ላይ እግዚአብሔር ራሱ ነው። ጠዋት መጥቶ ያረዳው እሱ አይደለ? የሙሴን ሞት ሙሴ ሬሳውን ስላልሰጣቸው ኢያሱ good morning፣ ባሪያዬ ሙሴ ሞቷል። አንተ ግን ይህንን ህዝብ ይዘህ ሂድና ይህንን ተሻገር፣ ከዳን እስከ ቤርሳቤህ ውረስ፣ የምትረግጡትን ቦታ በሙሉ አሳልፌ ሰጥቼሃለሁ። በምትሄድበት ሁሉ እንዴ ይህንን ህዝብ ሙሴ ሳይኖር ባህር ከፊቴ እያለ፣ ኢያሪኮ ከፊቴ እያለ፣ እነዚህ ሁሉ ነገስታት ጠላቶቻችን እያሉ፣ አዎ ምን ትሰጠኛለህ? ምንም አልሰጥህም። የዚህ ህግ መጽሐፍ ካፍህ አይለይ። ሰራዊት አትሰጠኝም? አልሰጥህም። መሳሪያ የለም። የዚህ የህግ መጽሐፍ ግን ከአፍህ አይለይ። የትኛውንም መሳሪያ አላሰለጠነለትም ወገኖቼ። እና ምን አለው ግን ትጠብቀው ዘንድ ደግሞ በቀንም በሌሊትም አስበው አለው። እና ይችን step ነው ልነግራችሁ የፈለግኩት። የእግዚአብሔር ቃል ተሞልተን ዝም ብለን የምናስቀምጠው ብቻ ሳይሆን የምንጠብቀው ነው። ስንጠብቀው ነው ብርሃን የሚሆነው ለህይወታችን። መጠበቅ ማለት የእግዚአብሔርን ቃል መታዘዝ ማለት ነው። መርጠን መርጠን አንታዘዝም። ነገር ግን እግዚአብሔር የሚለን ሁሉ እንታዘዛለን። ሁለተኛ፣ በጎች የማይተኙት የማያርፉት፣ ሁለተኛው እየጻፋችሁ ከሆነ ከሌላ ከመንጋው ውስጥ ካለ ከሌላ በግ ጋር ሲጣሉ አይተኙም ይባላል። በጎች በተፈጥሯቸው እዚች ግንባራቸው ላይ የምትገባባቸው የምትበላቸው ትል አለች የምትገባ እና ያ ትል እዚህ ውስጥ ሲገባ በጣም ስለሚበላቸው ወይ መሬት ጋር እንደዚህ ይፋተጋሉ። ካልሆነ ደግሞ ብዙ እናንተ ታውቃላችሁ፣ ብዙዎቻችን ያው ኢትዮጵያን ያደግነው እና እርስ በርሳቸው በጎች ሲጣሉ አይታችኋል። ወደኋላ ይሉና ሮጠው መጥተው በግንባራቸው እንዲማታሉ። እቺ ስለምትበላቸው እሷን ለማሳከክ ነው። በቃ ተጣላ፣ ሂድ ተዋጋ ተዋጋ የሚል ነገር አለ። እና ወገኖቼ ተዋጊ በጎች ካሉ በመንጋው ውስጥ አይተኙም። መጥቶ ካሁን ካሁን ይወጋኛል ብለው እና ምን ያደርጉላቸዋል እረኞቹ? አለች የምትቀመም ዘይት እዚህ ጋር ይቀቡላቸዋል። ራሳቸውን በዘይት ይቀቧቸዋል እና relief ያገኛሉ ይባላል። በወንድማማች መካከል ጠብን የሚዘራ ሰው እሱን እግዚአብሔር እንደሚያዝንበት እንደውም ነፍሱ እንደምትጸየፈው ይናገራል። እና በህብረታችሁ መካከል ይላል ዕብራውያን 4 አይደል ያነበብኩላችሁ? 3 ላይ ሄዳችሁ ብትመለከቱ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ይላል። አንዳችን ላይ ያለ ነገር ሌላውን affect እንደሚያደርግ ነው የሚናገረው። እዛው ዕብራውያን 3 ነው ያነበብኩላችሁ። ከፍ ብላችሁ ደግሞ ሄዳችሁም ደግሞ ብታነቡ እዛው ዕብራውያን ላይ መራራ ስር ባንዳችሁ በቅሎ ሁላችሁን እንዳያውካችሁ ይላል። እኛ አካል ነን። ስለዚህ አንዱ እረፍት የሚነሳ ነገር በክርስቲያኖች ሕይወት ውስጥ በእርስ በርስ መካከል ያለ ግንኙነት ነው። ሰይጣን ትልቁ መሳሪያው ደግሞ በአሁኑ ጊዜ የእርስ በርስ ግንኙነትን ማበላሸት ነው። በወሬ ያበላሻል፣ እውነተኛ ባልሆኑ ነገሮች ያበላሻል። በሰዎች መካከል ይገባል፣ በባለትዳሮች መካከል ይገባል፣ በጓደኞች መካከል ይገባል፣ በእጮኛሞች መካከል ይገባል፣ በሰላም የሚኖሩ ህብረት ውስጥ ይገባል፣ Bible study ውስጥ ይገባል፣ choir ውስጥ ይገባል፣ church ውስጥ ይገባል፣ መንደር ውስጥ ይገባል። ምንም እኮ ሰይጣን ትልቅ መሳሪያ የለውም። ሔዋንን ሲያስታት ትዝ ይላችኋል። ዛፉን ደገፍ ብሎ እሷ በዛ በኩል እሱ በዚህ በኩል ቆሞ አይደል የተነጋገሩት? He just communicated። ምንም እኮ ያለው ነገር የለም። እንዴት ነው ግን ጌታ እውነት እንደዛ አላችሁ እያለ እኮ በቃ ፈገግ እያለ ነው ከህይወት ዛፍ ያስወጣቸው። ተስፋዬ ጋቢሶ፣ ፓስተር ተስፋዬ ጋቢሶ ሲዘምር ምን አለ? ገነት መኖሪያዬን ሰርተህ ውብ አድርገህ ምግቤን ያለ ድካም እንድበላ ብለህ ያስቀመጥከኝን ሰው ወሬ ሲደልለኝ ገልቦ ሲያራቁተኝ በቸልታ አትየኝ ብሎ ዘመረ። ባስቀመጥከኝ ቦታ ጸንቼ እንድቆይህ መጥተህ ስትጎበኘኝ በእኔ ደስ እንዲልህ ጸጋህን አብዛልኝ ጌታ ሆይ እባክህ የሚል በጣም የሚገርም የድሮ መዝሙር ነበረው። ገነት መኖሪያቸውን ሰርቶ ውብ አድርጎ ያስቀመጣቸውን ሰዎች እረፉ፣ ኑሩ። ከዛ በላይ እረፍት ከየት ይመጣል ወገኖቼ? በ communication በቃ ቁጭ ብሎ በቃ ሰላማዊ መስሎ በፈገግታ እያወራ ነው ከአምላካቸው ጋር አጣላቸው። እርስ በርስ እንዲወቃቀሱ አደረገ። የሰጠኸኝ አለች እሱ ምናምን፣ እርስ በርስ መኮናነን ተጀመረ። ኃጢአት ሲገባ immediately የሚሆነው ምንድን ነው? አንዱ በሌላው ላይ ጣቱን ይቀስራል። ምን ሆንሽ አንቺ ስትል፣ ምን ሆንክ አንተ ሲለው አዳምን የሰጠኸኝ ሴት አለው። አንቺ ሲላት እባብ አለች። በቃ እባብ እንዲህ እያለ ነው የሚቀጥለው። እርስ በርስ መጠነቋቆል፣ blame game የሚጀመረው ከእግዚአብሔር ረፍት ስንወጣና እግዚአብሔርን በማንሰማበት ጊዜ ነው። እና ወገኖቼ ስለ እርስ በርስ ግንኙነት እንጨነቅ። በሄድንበት ቦታ ሁሉ እግዚአብሔር ቢረዳን የሰላም የይቅርታ ሰዎች እንሁን። እውነትን በፍቅር እንያዝ። ይሄን ሁሉ ሆኖ ግን አልፎ የሚመጣ ነገር ይኖራል። Handle የምናደርገው ግን ሁልጊዜ በ grace ይሁን፣ በጸጋ ይሁን። አንድ ሰው ሲናገር ስለ ጸጋ ምን እንዳለ ታውቃላችሁ? Grace is a divine grease አለ። ጸጋ ማለት መለኮታዊ ዘይት ነው። መኪና ሞተር ዘይት ከሌለው እኮ ቃቃቃቃቃ ብሎ ብረቱ ተነካክሶ ይቆማል። ከዛ በኋላ ምንም ልታረጉት አትችሉም። ይህንን የሚያክል ብዙ ጥርስ ያለው ከባባድ ብረት በሰላም ድምፅ ሳይሰማ እየተሽከረከረ ያን ሁሉ ሰው ተሸክሞ እንዲሄድ የሚያደርገው እኮ grease ነው፣ ዘይት ነው። ነዳጅ ቢያልቅ ምንም አይደለም ይባላል ለመኪና። እኔ መጀመሪያ መኪና ስማር የተነገረኝ ይሄ ነው። ነዳጅ ቢያልቅ ትቆማለህ፣ ምንም አትሆንም። ድሮ በተለይ ጧት ጧት ዘይት ሳናይ አንወጣም ነበር። ዘይትና ውሃ ወሳኝ ነገር ነው። ቀላል ይመስላል፣ ግን ያ ሁሉ ብረት ተነካክሶ እንዳይቆም መኪናውን ተሸክሞ smooth በሆነ መንገድ እንዲሄድ የሚያደርገው grease ነው። እና grace በክርስትና ሕይወት ውስጥ divine grease ነው ይላል። እስማማለሁ። ጸጋ የሚባለው ነገር በቃ መተው ወገኖቼ፣ ሰዎች ቢበድሉን መተው፣ የመተው ጸጋ፣ የመተው ጸጋ፣ የመርሳት ጸጋ እግዚአብሔር ይስጠን። ችላ የማለት ጸጋ፣ የማለፍ ጸጋ፣ ክርስቶስ የኔን በደል እንደተወልኝ አስቤ ለሌሎችም የመተው ጸጋ። ያ ሲሆን ነው smooth በሆነ መንገድ ብዙ ሸክማችንን ተሸክመን፣ ያለ ጸጋ ምንም ልናደርግ አንችልም። ኢየሱስ ክርስቶስ በመስቀል ላይ ሞቶ በከፈለው ዋጋ ምክንያት የሰጠን ጸጋ ብቻ ነው ሁላችንን ሊያስችለን የሚችለው ወገኖች። ማንም በብርታቱ የሚችለው ነገር የለም። ማንም። እሱ በዛ በመስቀል ላይ ያደረገውን ይቅርታ እያሰብን ምንም የሚያደርጉትን ስለማያውቁ ነው ያደረጉት የሚለው ጸጋ ሲሰጠን ያን ጊዜ ወገኖች በሰላም መኖር እንችላለን። በቀል ካለ፣ ሰዎች ያደረጉብንን ነገር continuously በአእምሯችን የምናስብ ከሆነ የምንጎዳው ራሳችን ነው። ወደ እግዚአብሔር እረፍት መግባት አንችልም።
እንደዚህ አይነት ቶቶች ሲመጡ ወገኖች ዝጓቸው። ደጋግሜ ተናግሬያለሁ። አንዳንድ ኤርፖርቶች፣ የድሮ ኤርፖርቶች፣ እኔ ባደግኩበት ከተማ ኮረኮንች የነበረች ኤርፖርት ነበረች እና ቀይና ነጭ ጨርቅ ነበር፣ በልጅነት ያስታውሰዋለሁ። እና አውሮፕላን ሲመጣ ነጩ ሲውለበለብ አውሮፕላኑ ያርፋል። ምናልባት አሁን weather መጥፎ ቢሆን፣ ለምሳሌ አንድ ከተማ ደግሞ አስታውሳለሁ። ከተማ መሀል library ው አካባቢ ነው፣ ገበያ መሀል ነው እና ከብቶች ይገባሉ። እና ከብቶች ሲገቡ እንደዚህ ያውለበልባሉ ያውለበልባሉ ቀይ ጨርቅ እና ሂዱ ይላሉ። አውሮፕላኑ ተመልሶ ይሄዳል እና እንደመጣ ዝም ብሎ አያርፍም። ሰላም ከሆነ ነጭ ያሳዩታል፣ ያርፋል። ካልሆነ ቀይ ያሳዩታል፣ ተመልሶ ይሄዳል። አእምሯችን እንደ ኤርፖርት ማለት ነው። ሰይጣን ወገኖች የማያመጣው ነገር የለም፣ የማያመጣው ነገር የለም፣ የማያመጣው መልእክት የለም። ነገር ግን እነዛ መልእክቶች በሚመጡበት ጊዜ፣ እነዛ ሀሳቦች በሚመጡበት ጊዜ ለሁሉም ነጭ ጨርቅ ማሳየት የለብንም። ለፍቅር ለሆነ፣ ለእውነት ለሆነ፣ ለቅድስና ለሆነ፣ የእግዚአብሔር ለሆነ፣ ለሚያቀራርብ ሀሳብ ነጭ እየሰጠን እናሳርፋለን። ከወንድም ጋር የሚያጣላ፣ ከእግዚአብሔር ጋር የሚያጣላ፣ ከቅድስና የሚያርቅ፣ ከቤተ ክርስቲያን የሚያርቅ፣ ከሰዎች ጋር የሚያርቅ ከሆነ ግን ቀይ እየሰጠን እናስመልሰዋለን። በዛ ጊዜ ሰላማችን ይመለሳል። ሶስተኛ፣ የሰላም ሰዎች ያደርገን እግዚአብሔር። ሶስተኛ፣ በጎች የማይተኙት፣ እረፍት የማያገኙት ተባይ በሰውነታቸው ውስጥ ካለ ነው። በጎች በጣም ጸጉራም ስለሆኑ በቀላሉ ተባይ ደብቀው የመያዝ ችሎታ አላቸው። አሁን ፍየሎችን ብታዩ ጸጉራም አይደሉም፣ ልሙጥ ነው። እና በጎች ግን በጣም ጸጉር ስለሚያበዙ፣ በተለይ የእስራኤል በጎችን ብታዩቸው ያው ብርድ ልብሱ ምኑ ሁሉ የሚሰራው ከነሱ ነው። እና ብታዩቸው ብርድም እንዲከላከሉ እግዚአብሔር የሰጣቸው ነው። አሁን ደጋ አካባቢ ያሉ በጎችና ቆላ አካባቢ ያሉ ይለያያሉ። እና በጣም ጸጉራም ናቸው። እዛ ውስጥ እንትን ተባይ አይደለም ሌላም ነገር ሊደበቅ ይችላል እና ይደበቃል። ታዲያ እረኛው ምን ያደርጋል መሰላችሁ? በጣም ሲቅበጠበጡ፣ ምግብም ሰጥቷቸው ካላረፉ፣ ውሃም ጠጥተው ካልተኙለት ካላሉ ጸጉሩን ከፍ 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 አድርጎ ያየዋል ውስጡ ተባይ መኖር አለመኖሩም። እና usually ምንድን ነው የሚያደርጓቸው? Occasionally በየሰዓቱ በየጊዜው በ2 ወር በ3 ወር የሚረጭ ነገር አለ። እኛ ሀገር DDT ይባል ነበረ። እንደ DDT አይነት ነገር ይረጫል። ተባይ የሚያጠፋላቸው ነገር ነው። እና በቃ በሱ ተባዩ ሲጠፋ አይበላቸውም፣ አያሳክካቸውም፣ በሰላም ይተኛሉ ማለት ነው። በህይወታችን ውስጥ የምንለማመዳቸው ኃጢአቶች ካሉ፣ አለመታዘዞች ካሉ፣ እያወቅን የገባንበት ነገር ካለ፣ ወገኖቼ በደንብ ስሙኝ፣ ግዴላችሁም ስሙኝ። በየትኛውም ነገር እረፍት አይመጣም። ምንም አድርገን የእግዚአብሔር እረፍት የሚባለው my rest ያለውን ጌታ ቅድም ዕብራውያን 4 ላይ ያነበብነው አይመጣም። አረጋግጬ ግን የምነግራችሁ ነገር ደግሞ ይሄንን ነው። ማንም ይላል መጽሐፍ ቅዱስ ዮሐንስ መልእክት ላይ ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለው። Case መስራት ሳያስፈልገው፣ አንቀጽ ሳይጠቅስ የሚረታ ጠበቃ አለን። ክብር ለሱ ይሁን። ክርክሩ ያለቀው አሁን እኛ ኃጢአት የሰራን ጊዜ ሳይሆን case ኣችን የሚቀርበው ቀራንዮ ላይ ተፈጸመ ባለ ጊዜ አልቋል። እኛ ደግሞ እሱን ጌታ አድርገን አምነን የተቀበልን ጊዜ ያንን ድል ወደ ራሳችን ሕይወት አስገብተናል። በእግዚአብሔር ፊት ግን በቅድስና መኖር ይጠበቅብናል ወገኖች። ዳዊት በኃጢአት ውስጥ የኖረ ሰው ነው። በጣም በጣም በተለይ ቤርሳቤህን በመድፈሩ ምክንያት፣ ባሏንም በማስገደሉ ምክንያት እግዚአብሔር በጣም ያዘነበት ሰው ነው። ከእሷ የተወለደውን ልጁን እንደገደለው ታውቃላችሁ። ማቅ ለብሶ አመድ ነስንሶ ጮኸ ጮኸ፣ እግዚአብሔር ግን ወሰደው፣ በቃ ጨከነበት እና ከዚያ በኋላ በቤቱ የገጠመውን ታውቃላችሁ። የራሱ ልጅ አቤሴሎም ሊገለው ያሳድደው ነበረ፣ ሊገለብጠው ያሳድደው ነበር። የራሱ ልጅ ትዕማርን የራሱ ልጅ አምኖን የሚባለው ወንድሟ ደፍሯት ነበረ። በልጆቹ መካከል ያንን ሁሉ ክፉ ነገር አየ ዳዊት። እያንዳንዱ ነገር consequence አለው ወገኖቼ። ዛሬ ስለ ኃጢአት እንዲነገረን አንፈልግ ይሆናል አንዳንዶቻችን። ነገር ግን መድኃኒት ስላለው እኔ ደግሞ መናገር እፈልጋለሁ። ምክንያቱም መድኃኒት አለው። የጌታችን የኢየሱስ ክርስቶስ ደም ዛሬም ከኃጢአት ሁሉ ያነጻል። ክብር ለሱ ይሁን። በእረፍት መኖር እንችላለን። አንዳንድ ነገሮች ወገኖች፣ ውስጣችን የተደበቁ ነገሮች ምንም ለእኛ እረፍት አይሰጡንም፣ ለእኛ ጥቅም የላቸውም። በቀላሉ ሊወገዱና መፍትሄ ሊያገኙ ዲዲት የሚረጩት እረኞች እንደሚረጩት ዛሬ የተረጨ መድኃኒት አለ። እሱም የኢየሱስ ክርስቶስ ደም ነው። ስሙኝ፣ አሁን ወንድሜ ሐኪም ነው እና ምን ይለኝ ነበረ? የአምስተኛ ነው የስድስተኛ ዓመት ተማሪ እያሉ internship ገጠር ወጥተው research ይሰሩ ነበር እና research ሲሰሩ ባላገሮቹን ልክ አሁን እዚህ ሀገር vaccine ሲሰራ ወይም መድኃኒት placebo የሚሉት እንዳለ ምን እናደርጋለን አለ። የገጠሮቹን ሰዎች ይመጡና አለ በቃ አንኳኩቶ ገብቶ ዶክተር መርፌ ውጋኝ ነው የሚሉት አለ። ምንም እኮ በሽታቸውን አይናገር። ኧረ ቆይ ቁጭ በል ጋሼ፣ መጀመሪያ በሽታህን ተናገር፣ በሽታ ስሜትህን ተናገር። ከስሜትህ ተነስተን መርምረንህ በሽታው ካለ አውቀን ያንን በሽታ የሚገል መድኃኒት ነው የምንሰጥህ። እሺ ይላል፣ ይናገራል። Bacterial infection ከሆነ ያለው አንቲባዮቲክስ እንሰጠዋለን። 7 ቀን ውጦ ይመጣል። ሲመረመር ኢንፌክሽኑ ጠፍቷል። እንዴት ነህ ስንለው አልተሻለኝም ይላል አለ። ለምንድን ነው? እነሱ በአእምሯቸው የሚያድነው መርፌ ነው እንጂ መድኃኒት አይደለም። በቃ መርፌ ውጋኝ ነው የሚሉት። ከዛ ተመካከርንና ምን አረግን አለ። በቃ distilled የሆነች የማትጎዳ ንጹህ ውሃ መድኃኒቱንም ዋናውን እንሰጣቸዋለን፣ ግን እሷን ደግሞ እንወጋቸዋለን አለ ትንሽ። እና በጣም ነው የሚገርመው ሁሌ ሲነግረኝ፣ በቃ ልክ ገና መርፌውን አስገብተን እንደዚህ ስንወጋቸው ኦ ለቀቀኝ እዚህ ጋር ይዞኝ የነበረው ይላሉ አለ። የወጋናቸው ውሃ ነው አለ፣ እኛ እናውቃለን አለ። ምንም ነገር የለውም። ግን እነሱ አእምሯቸው ውስጥ በቃ ግን የሚያድናቸው ግን ያ ተመርምረው በሽታቸው ታውቆ የተሰጣቸው መድኃኒት ነው። እና ለዚህ ነው ለካ በየሰፈሩ ከተማ ውስጥ ድሮ የመንደር መርፌ ወጊ የሚባሉ ያሉት። የመንደር መርፌ ወጊ ጉዳዩ አይደለም። 20 ብሩን እስከሰጣችሁት ድረስ ለየትኛው መድኃኒት አንቲባዮቲክስ እየወጋ፣ ፔኒሲሊን እየወጋ 20 ብሩን፣ አብዛኛው ደግሞ በዛ ጊዜ እኛ ሀገር የነበረው በሽታ infectious disease ነው፣ ያው የታወቀ ነው። ስለዚህ መንደር መርፌ ወጊ አይመረምራችሁም፣ በሽታችሁንም አያውቅም፣ ላቦራቶሪም አያስገባም፣ ደማችሁንም አያይም። ዝም ብሎ ብቻ ብሩን ለማግኘት መርፌ ብቻ መውጋት ነው። መንደር መርፌ ወጊ ጋር አትሂዱ፣ እውነተኛው ዶክተር ጋር ሂዱ። ወገኖቼ ለየትኛውም በሽታ የትኛውም መንደር መርፌ ወጊ ጋር አትሂዱ። ዛሬ በቤተ ክርስቲያን ስምም ብዙ መንደር መርፌ ወጊ አለ። የኃጢአት መድኃኒት already ተገኝቷል። በቀራንዮ ላይ ተሰቅሎ ደሙ ፈሷል። ወገኖቼ እሱ ሲሞት፣ እሱ ደሙን ሲያፈስ እኛ ተፈውሰናል። እሱ ሕይወቱን ሲሰጥ እኛ ሕይወት አግኝተናል። እሱ ወደ ጉድጓድ ወደ መቃብር ሲገባ እኛ ከሞት ተነስተናል። እሱ ከሞት ሲነሳ እኛ የድሉ ባለቤት ሆነናል። እሱ በአባቱ ቀኝ ስለተቀመጠ ነገ ደግሞ ሄደን እኛም ከእሱ ጋር እንቀመጣለን። መንደር መርፌ ወጊ አንሄድም። ህመማችን ሳንነግረው የሚያውቅ፣ ብንነግረውም የሚያውቅና የሚረዳ፣ አምነን ብንታዘዝና ንስሐ ብንገባ ዛሬም ይቅር ሊል ሊያስተሰርይ የሚችል ንጹሕ የኢየሱስ ክርስቶስ ደም አለ። ኑ ነው የሚለው ኢየሱስ። ኃጢአቴን ማን ያጥበዋል የሚል መዝሙር ነበር ድሮ። የክርስቶስ ደም ብቻ ነው፣ ብቻ ነው። በቃ ወገኖች፣ አላውቅም፣ መንፈስ ቅዱስ nudge ያደርገኛል ውስጤን። በዚህ በ quarantine ኑ ሰሞን ሰዎች ቤት ሲቀመጡ ብዙ ነገር happen እያደረገ እንደሆነ እንሰማለን። ወዳልታሰበ ነገር ውስጥ የገባችሁ ሰዎች ትኖሩ ይሆን? ወጥመድ ሰይጣን አዘጋጅቶ ሱስ ውስጥ፣ ጠብ ውስጥ፣ በትዳር መካከል ያለ ጠብ ውስጥ ወይም ሌላ ሌላ ሱስ ውስጥ የገባችሁ ዛሬ ላበረታታችሁ ወገኖቼ፣ እረፍታችንን የሚወስደው ሰይጣን በእነዚህ በእነዚህ ምክንያቶች እየገባ ነው። እረፍት እንዲመለስልን፣ እረፍት እንዲሆንልን ጌታ ኢየሱስ ክርስቶስ ዛሬም ወደ ምሕረቱ ይጠራናል፣ ይሰበስበናል። ማንም ከእናንተ ነው የሚለው ለአማኞች የተጻፈ ደብዳቤ ነው። ኃጢአት ቢያደርግ በአብ ዘንድ ጠበቃ አለው። ቦርሳ ይዞ ከራባት ያደረገ ጠበቃ እንዳይታያችሁ። Already case ኡን የረታ፣ በአባቱ ቀኝ የተቀመጠ፣ እሱ ራሱ ፈራጅና ዳኛ የሆነ ጌታ ነው። ስለኛ የሚማልድ አባት ነው። የእኛን መመለስ የሚጠብቅ ጌታ ነው። ኃጢአት በምንም አይነት ከህይወታችን ይወገድ በኢየሱስ ክርስቶስ ስም። በሁለት መንገድ ሰው ኃጢአት ይሰራል። አውቆ የሚያደርገው ነገር አለ፣ የተሰወረ ኃጢአት አለ። ዳዊት ይናገራል ሁለቱንም፣ ከተሰወረ ኃጢአት ባሪያህን አንጻ ይላል። እግዚአብሔር ይርዳን። የመጨረሻውና አራተኛው ተኩላ ይበላናል ብለው ሲሰጉ በጎች አይተኙም። ያው እንደምታውቁ ተኩላዎች በጎች ያሉበት አካባቢ አይጠፉም እና ደግሞ ቀስ ብለው ሹልክ ብለው መጥተው ነው ነጥቀው የሚሮጡት። በተለይ ብዙ ጊዜ የሚጎዱ በጎች ምን አይነት በጎች ናቸው? ከመንጋው ተለይተው ብቻቸውን wander የሚያደርጉ በጎችን ነው። ተኩላው ተደብቆ የሚጠብቀው እሱ ነው። ይሄ በጣም የተረጋገጠ ነገር ነው እና ተደብቆ ይጠብቃል። እንዳልኳችሁ በጎች sense of direction የላቸውም፣ ሞኞች ናቸው። እረኛቸውን ሳያዩ ይቀሩና አንዳንዴ ድምፁን ሳይሰሙ ይቀሩና በሆነ ነገር ተስበው wander ሲያደርጉ ሌላው መንጋ ትቷቸው ሲሄድ ተደብቆ መጥቶ snatch አድርጎ ወይም ነጥቆ ይዟቸው ይሄዳል። ያንን ያዩ በጎች ስጋት ካለባቸው ተኩላ ይገባል፣ ይወስድብናል፣ ይወስደናል፣ ይነጥቀናል ብለው ካሰቡ አይተኙም። ብዙ ጊዜ እረፍት የላቸውም። ላረጋግጥላችሁ ዛሬ ሁለት ነገር ልናገርና መልእክቴ ልጨርስ። ከተኩላው የሚበልጥ እረኛ አለን። ሃሌሉያ! እረኛችን ከጠላታችን ይበልጣል።
እረኛችን ከተኩላ ይበልጣል። እረኛችንን አልፎ እኛን የሚነካ ተኩላ የለም። ደጋግሜ የምናገረው ነገር ነው። የእስራኤል እረኞች ከፊት የሚሄዱት አንደኛው ምክንያት ጠላትን ወይም ተኩላን ነጣቂን መጀመሪያ እነሱ ለመጋፈጥ ነው። እኔ የእኛ ሀገር እረኞች ይገርመኛል። ከኋላ ሆነው እየገረፉ ወደፊት ነው የሚሄደው መንጋው። ከፊት ለፊት አውሬ መጥቶ መጀመሪያ እኮ መንጋውን ነው የሚያገኘው ማለት ነው። የእስራኤል እረኞች ግን ትልቁን በትር እዚህ ጋር ይዘው የተሰበረች የደከመች ካለች እሷን ደግሞ በእጃቸው ይዘው ጠግነው ፊት ለፊት ነው የሚሄዱት። ተኩላ ቢመጣ፣ ተናጣቂ ቢመጣ፣ ጠላት ቢመጣ መጀመሪያ እነሱን አግኝቶ እነሱን ካለፈ፣ እረኛውን ካለፈ፣ ማለፍ ከቻለ ብቻ ነው መንጋውን የሚያገኘው። እረኛችንን የሚያልፈው የለም። ክብር ለአምላካችን ይሁን። እረኛችን ይጠብቀናል፣ ከአዳኝ ወጥመድ ያድነናል የሚል መዝሙርም ነበር ድሮ። እረኛችን ትልቅ ነው። እረኛችን ኃይለኛ ነው። ዳዊት እረኛ ነበረ፣ ያውቃል ስለ እረኝነትና ይዘው ነበር አለ ጉሮሮውን። መጥቶ ከነጠቀ በኋላ እንኳን አስጥለው ነበር አለ ጉሮሮውን ይዤ አንበሳ ድብ ሲመጣ የአባቴን ጥቂት በጎች ሲነጥቅ አለ። የሚነጥቅ ሞልቷል። ነገር ግን ሁለት ነገር ልንገራችሁ። አንደኛ ሁልጊዜ ከእረኛው ኋላ እንሁን። ሁለተኛ ከመንጋው ጋር እንቀመጥ። ሰይጣን ብዙ ሰዎችን ህይወታቸውን ማጥቃት ሲፈልግ ምን እንደሚል ታውቃላችሁ? ከህብረት ነው የሚለያቸው። ከህብረት ነው የሚለያቸው። ቤተክርስቲያን ይሁን በስደቱ ጊዜ ቤተክርስቲያን በይፋ ባልነበረበት ጊዜ ይሁን፣ እኔ ስለ አንድ church ም አይደለም የምናገረው። ከህብረት የሚለይ መንፈስ፣ ከህብረት የሚለይ ምክር፣ ከህብረት የሚለይ ንግግር፣ ከህብረት የሚለይ ጓደኝነት ከአጋንንት ነው። ይሄንን 100% አረጋግጬ እነግራችኋለሁ። እንዲያውም ጌታ መምጫው ቀርቧልና ህብረታችሁን አታቋርጡ ነው የሚለው። Even አሁን ኦንላይን ህብረት እያደረግን ነው በመንፈስ። እኛ በመንፈስ ነው ጌታን የምናመልከው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የመጀመሪያው የሚያደርገው ነገር ሰይጣን ከህብረት መለየት ነው። ሰውን ብቻውን wander እንዲያደርግ ያደርጋል። ከዛ በኋላ አፍኖ ይይዛል ጠላት ማለት ነው። ስለዚህ በአማኞች ህብረት ውስጥ እንድንቆይ፣ እረኛችንን ደግሞ እንድንከተል፣ ሳናቋርጥ ከእሱ ጋር እንድንሆን እየነገርኳችሁ፣ ልባችሁ ግን በዚህ ይጽና። እረኛችን ከጠላታችን ይበልጣል። እረኛችንን አልፎ ተኩላው እኛን ማግኘት አይችልም። እረኛችን መከታችን ነው። በእኛ ሀገር በጣም ደስ የሚል አንድ ተረት አለ። ተረት አልወድም እኔ፣ የእግዚአብሔርን ቃል ነው የምወደው፣ ግን እውነት ያለበት ነገር ስለሆነ እነግራችኋለሁ። ጳውሎስም አንዴ የግሪክ ዘመዶቻችሁ እንዲህ ይላሉ ብሎ ከነሱ ተረት ወስዷል እና ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ይባላል። ማለት እረኛዋን ጌታዋን የተማመነች በሩ እንኳ በደንብ ገርበብ ብሎ በቃ ግማሽ ሰውነቷን ውጭ ነው የምታደርገው። ምክንያቱም confidence አላት ማለት ነው በበረኛዋ። እኔ እንኳ ብተኛ እሱ ይጠብቀኛል። ይህንን እረኛው አልተናገረም? እስራኤልን የሚጠብቅ አይተኛም አያንቀላፋም። ስለዚህ ምን ማለት ነው? እናንተ ተኙ፣ ለምን ሁለታችን እንነቃለን? እረኛችሁ ሁሌም የማይተኛ ከሆነ፣ ሁሌም የማያንቀላፋ ከሆነ፣ ሁልጊዜ እየጠበቃችሁ ከሆነ፣ ሁልጊዜ ተግቶ አይኑን በእናንተ ላይ አድርጎ እያያችሁ ከሆነ እናንተ ለምንድን ነው እንቅልፍ አጥታችሁ የምታድሩት? እናንተ ለምንድን ነው ቤታችሁ የሚበጠበጠው? እናንተ ለምንድን ነው እረፍት ከህይወታችሁ የማይኖረው? ተኙ፣ ተረጋጉ። በአምላካችሁ ላይ ነገርን በሱ ላይ መጣል ተለማመዱ። ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም። እስራኤልን የሚጠብቅ ጌታ፣ እናንተን የሚጠብቅ ጌታ፣ እኔን የሚጠብቅ ጌታ አይተኛም አያንቀላፋም። ስለዚህ እረኛችን ከጠላታችን ስለሚበልጥ በዚህ እንረፍ። ዙሪያችን ያለው ነገር እኮ ትልቅ ነው ትሉኝ ይሆናል። ሰባኪ ሆይ፣ ፓስተር ሆይ ስማ፣ ብዙ ትልቅ ፈተናዎች ነበሩ። አሁንም ያለው ነገር ደግሞ ለሁሉም ሰው እምቢ ያለ ከባድ ፈተና ነው የምትሉኝ ሰዎች ትኖራላችሁ። ዛሬ ግን ልንገራችሁ፣ የኒፍሊም ሰዎች፣ እነዛ ታላላቆች ዘኍልቍ 13 ላይ ያገኟቸው ሰዎች፣ ሄደው ሰልለው ሲመጡ ያዩቸው ሰዎች፣ እኛ በእነሱ ፊት እንዳንበጣ ነን የተባሉት ሰዎች ታላላቆች አልነበሩ? ያ የእግዚአብሔርን መንፈስ የተሞሉና እረኛቸው ማን እንደሆነ ያወቁት ካሌብና ኢያሱ ግን ምን እንዳሉ ታውቃላችሁ? አዎ ትልልቅ ናቸው። አዎ giant ናቸው። ከኒፍሊም ወገን ናቸው። እኛ በፊታቸው ስንታይ እንዳንበጦች ነን በእነሱ አይን፣ በራሳችን አይን ስንታይ እንደሱ ነው። ግን በእግዚአብሔር አይን ስናያቸው ግን እንደ እንጀራ ይሆኑልናል፣ እንበላቸዋለን አሉ። መጨረሻ ምን አሉ? ማሸነፍ እንችላለንና እንውጣና እንውረሰው አሉ። ነገርን በእግዚአብሔር አይን ማየት ከጀመርን እረኛችን ከጠላታችን ይበልጣል። እግዚአብሔር አምላክ ይባርካችሁ። እነዚህን አራት ነገሮች እያሰብን ይሄን ሳምንት ብቻ አይደለም፣ for the rest of our life፣ በቀሪ ዘመናችን ሁሉ የእኔ እረፍት የሚለውን የእግዚአብሔርን እረፍት እንድንለማመድ እግዚአብሔር አምላክ ይርዳን። ቤቲ መጥታ ትዘምርልናለች። ከዛ በፊት ግን አብረን እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቸርና ዘላለማዊ የሆንክ አባታችን እረኛችን ሆይ እናመሰግናለን። በእረፍት ውሃ የምታሰማራን፣ በለመለመ መስክ የምታሳድረን፣ የምትጠብቀን፣ በሞት እንኳ መካከል የሚያሳልፍ ነገር ቢኖር እንዳንፈራ ያደረግከን፣ ጠላት ዙሪያውን ከቦ በሚጮህበት ቦታ ላይ ዘይት ቀብተህ ያሳፈርክልን፣ በሕይወታችሁ ዘመን ሁሉ እስከ መጨረሻው ምሕረት ቸርነት ይከተሏችኋል ያልከን፣ ከፊት ከኋላ የከበብከን እረኛችን አንተ ስለሆንክ እናመሰግንሃለን። አባት ሆይ፣ ሰላማችንን የሚበጠብጥ፣ እረፍታችንን የሚነሳ፣ ያንተን ዘላለማዊ የሆነውን እፎይታ እንዳንለማመድ የሚያውከን በግንኙነት መበላሸት ቢሆን፣ እግዚአብሔር ሆይ፣ ቃልህንና መንፈስህን ባለመጠማት ቢሆን፣ ስርዓት የሌለው ሕይወት እንድንኖር በማድረግ ቢሆን፣ ስውርና የተደበቀ ኃጢአትን በሕይወት ውስጥ በማስቀመጥ ቢሆን፣ በማስፈራራት ቢሆን፣ እግዚአብሔር ሆይ፣ እነዚህ ነገሮች ሁሉ ከዚች ቀን ጀምሮ፣ ይሄንን ቃል ከሰማንበት ቀን ጀምሮ በኢየሱስ ክርስቶስ ስም ከኛ ሕይወት እንዲለዩና እግዚአብሔር ሆይ፣ የእኔ እረፍት ወዳልከው፣ አዳም መጀመሪያ ወደ ገባበት ወደዚያ እረፍት፣ በኋላም በኢየሱስ ክርስቶስ ምክንያት ሞትና ትንሣኤ ምክንያት ወዳገኘነው አስደናቂ እረፍት ሕዝብህን እንድታስገባ እጸልያለሁ። የተባረከ ሳምንት ስጠን። በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር አምላክ ይባርካችሁ። ዛሬ ቤቲ ከስብከትም በኋላ መዝሙር እዘምራለሁ ብላኛለች እና ይኸዋለች። ጌታ ይባርካት እና እሷ ትዘምርልናለች። ምናልባት እሷ እየተዘጋጀች በዚህ ቃል ተጠቅሜያለሁ፣ ሌሎችም ሰዎች ቢሰሙት፣ አሁን አምልኮም ደግሞ ቢባረኩ የምትሉ ሰዎች ካላችሁ፣ ብዙ ሰዎች ናችሁ እያያችሁ ያላችሁት። እስኪ ሁላችሁም share አድርጉ። ጌታ ይባርካችሁ። መጥቼ ደግሞ የቃለ ቡራኬ እሰጣችኋለሁ።
ቤቲን ጌታ ይባርካት። ያው እግዚአብሔር አምላክ ይባርካችሁ እናንተንም ሁላችሁንም። ያው ጊታር እየተጫወትኩላት ነበረ። እናንተ ሳታዩ thank you ብላኛለች። ጌታ ይባርካት እና ጌታ ይባርካችሁ። ብዙ ሰዎች ሲጠይቁኝ ነበር፣ እንዴ ጊታር ድሮ ትጫወት ነበር እንዴ? እንዴት ነው church? እኔ ያው ተጫዋች አይደለሁም፣ ሙዚቀኛ አይደለሁም። ግን እንደዚሁ ግን ድሮ ምኞቴ እኔ እያለሁ እግዚአብሔር ቤት ውስጥ ምንም ነገር አይጎድልም የሚል ነበር እና አኮርዲዮንም እጫወት ነበር፣ ጊታርም በተለይ ስላሴ ቤተክርስቲያን፣ ኋላም አዲስ ኪዳን በነበርኩ ጊዜ keyboard እሞክራለሁ። እና ያው ዋናው የእግዚአብሔር መገኘት ነው፣ የእግዚአብሔር ሕልውና ነው። ይሄንን ማድረግ እንድንችል የረዳን ጌታ ስሙ ይባረክ። በረከት እንቀበልና እንሄዳለን። ሁላችንም ልባችንን ወደ ጌታ እናንሳ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁም። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። ኢየሱስ ክርስቶስ ጌታ የጌቶችም ጌታ ነው። የተባረከ ቀን፣ ሳምንት፣ ዘመን ይሁንላችሁ። ሰኞ ማታ 7 PM ላይ በጸሎት እንገናኛለን። የስልክ ቁጥሩን ነገም post እናደርጋለን። Facebook page ኣችን፣ Viber ም ላይ ሄዳችሁ ማየት ትችላላችሁ። እንወዳችኋለን። እግዚአብሔር አምላክ ይባርካችሁ። በሰላም ሁኑ።